ጌታን የሚያገለግል ሰው አልፎ አልፎ ጥርጣሬ ውስጥ ሊገባ ይችላል። አልፎ አልፎ አንዳንድ confusion ኖች ሊገጥሙት ይችላል። ታዲያ ምን ያርግ? እንዲህ አይነት ቀን ሲገጥመው እኔ ቢመስለኝም እኔ እንደዚህ ቢሰማኝም የእኔ ትክክለኛ ማንነት ያለው ጌታ ጋር ነው ብሎ ይጽናና። ክብር ለእግዚአብሔር ይሁን። የማቴዎስ ወንጌልን እንግዲህ ያው ማክሰኞ ማክሰኞ ታጠናላችሁ። ከኔ ጋር ምዕራፍ 11 ነው ዛሬ የምንመለከተው። ስለዚህ መጽሐፍ ቅዱሳችሁን ታወጡና ማቴዎስ ወንጌል ምዕራፍ 11ን መመልከት እንጀምራለን ማለት ነው። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ምዕራፍ 10 ላይ ደቀ መዛሙርቱን practice እንዲያደርጉ፣ ልክ ይሄ ሰው ተምሮ ተምሮ እንደ internship እንደሚወጣው፣ practicum ይባላል፣ internship ይባላል፣ apprenticeship ይባላል፣ የተለያየ ስም አለው። ስለዚህ ምዕራፍ 10 ልክ እንደዛ ነው። ሂዱና ውጡና practice አድርጉ፣ ከዛ ሪፖርት አምጡልኝ አላቸው ጌታ ኢየሱስ ክርስቶስ። ሪፖርት ይዘውለት መጡ። እረ ስምህ በጣም የሚገርም ነው፣ ስራ ይሰራል፣ እንደዚህ እንደዚህ የገጠማቸውን ነገር መጥተው ሪፖርት አደረጉለት። ስለዚህ ምዕራፍ 10 በሱ ነበር የሚያበቃው። ያው ማቴዎስ 28ም ላይ ሂዱ ነው አይደለም የሚሆነው መጨረሻ ላይ። ስለዚህ ሄደው practice አድርገው መጥተው ካዩት በኋላ ሜዳው ምን እንደሚመስል ማቴዎስ 28 ላይ ብዙ ግር አይላቸውም ሂዱ ሲባል እና ጥሩ ነው። ምዕራፍ 10 ላይ ያያችሁት ሀሳብ በጣም ደስ የሚል ነው። ስለዚህ 11 ላይ ምንድን ነው? ዛሬ ሙሉ ምዕራፉን ለማየት እንሞክራለን። ግን ከፍተኛ ትኩረታችን የመጨረሻዎቹ ቁጥሮች ከቁጥር 25 ከቁጥር 30 ይሆናል። ለምን ከ30 ቁጥሮች ውስጥ ከ25 እስከ 30 ላይ ያለው ብቻ ትኩረት ታደርጋለህ ካላችሁኝ፣ ምክንያቴ የመጀመሪያው part መጥምቁ ዮሐንስ የተጠራጠረበት part ነው። ጌታ ኢየሱስ ክርስቶስ እሱ ነው እሱ አይደለም፣ እሱ ቢሆን ኖሮ እኔ እንዴት በዚህ አይነት situation ውስጥ እገኛለሁ ብሎ ጥርጣሬ ውስጥ የገባበት part ነው። ከዛ በኋላ ያሉት ሁለት ክፍሎች ደግሞ ትውልዱን ተመልክቶ ጌታ ኢየሱስ ክርስቶስ ይሄ ትውልድ እንደዚህ ነው የሚመስለው ብሎ ስም የሰጠበት ትውልድ ነው። ከዛ ቀጥሎ ደግሞ ያለው ሐሳብ ከተሞችን ኢየሱስ የነቀፈበት part ነው። የመጨረሻው ክፍል ግን አሁንም ቢሆን ዛሬም ድረስ open የሆነ ግብዣ ኢየሱስ የጋበዘበት ክፍል ነው። ስለዚህ ለዛ ግብዣ ምላሽ የሰጠን ሰዎች ነን ብዬ አምናለሁ። አሁን እዚህ እየተገናኘን ያለ ነው። ክብር ለእግዚአብሔር ይሁን። አሁንም ቢሆን መልእክታችን ይሄው ነው። ኢየሱስ ዛሬም እየጋበዘ ነው፣ ኑ እያለ ነው የምንልበት part ስለሆነ ትኩረት ብንሰጥ የሚሻለው reject ያደረጉበት part ላይ ሳይሆን accept ያደረጉትን ይዞ ይሄንን ግብዣ አሁንም ለማንም ጋብዘዋለሁ ብሎ የተናገረበትን ክፍል በደንብ ብናየው ለተልኳችንም በጣም የሚያዋጣ፣ እኛም እኛ ራሱ የቱ ጋር ነን የሚለውን በደንብ ለማወቅ የምንችለው ከቁጥር 25 እስከ 30 ያለው ላይ ትኩረት ብናደርግ ነው ብዬ ስለማስብ ነው። ማንበብ ልጀምር ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 1 የሆነ ለብቻው ያለ ነገር ይመስላል፣ እንደ summary ም ይመስላል የምዕራፍ 10፣ ግን እናንብበው። ዋናው ሐሳብ ግን ከቁጥር 2 ስለሚጀምር ግን አንድን እናንብበው። ኢየሱስም 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ፣ 10 ላይ ያዘዛቸውን ትእዛዝ ማለት ነው፣ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ ይላል። ይሄ አንዳንድ ጊዜ በአንድ ምዕራፍ ውስጥ መጨረሻ ቁጥር ላይ የምታገኙት conclusion ነው። ይሄ ግን ቁጥር 1 ላይ ተቀምጧል። በየትኛውም ስነ ጽሁፍ ብትመለከቱ main idea ያለው ወይ የመጀመሪያው ቁጥር ላይ ነው ወይ የመጨረሻ ቁጥር ላይ ነው። Sometimes መሀል ላይ ነው ያለው። The whole verse ሁሉም ቁጥሮች main idea አይሆኑ። Pregnant statement የሚባል አለ። መጽሐፍ ቅዱሳችሁን ስታጠኑ pregnant statement ማለት ዋናውን ሀሳብ አርግዞ የያዘ statement ወይንም እንደ አረፍተ ነገር ማለት ነው። ስለዚህ አሁን በማቴዎስ ወንጌል ምዕራፍ 11 ቁጥር 1 ላይ የምንመለከተው የምዕራፍ 10ንም summary ይሰራልናል። ወደ ምዕራፍ 11 እና 12ም ላይ የሚያደርገውን ነገር introduce ያደርግልናል። ቁጥር 1 እንደዛ ነው role ኡ ማለት ነው። ስለዚህ ከቁጥር 2 ጀምሮ መጥምቁ ዮሐንስ እስር ቤት ነበረ። በዚህ ሰዓት እያገለገሉ መታሰር ትንሽ paradox ነው አይደለ? እያገለገሉ መፈታት ነው አይደል ደስ የሚለው? ግን sometimes መታሰር አለ። ቁጥር 2 እንደዚህ ይላል። ዮሐንስም በወህኒ ሳለ፣ ማን ያሳሰረው? ሄሮድስ ነው ያሳሰረው። በዛን ጊዜ አገረ ገዢ የነበረው፣ ዮሐንስ ያገለግልበት የነበረውን area ሲያስተዳድር የነበረው ሰው ሄሮድስ ይባላል። እሱ የወንድሙን የፊልጶስን ሚስት ቅምት አድርጎ ወስዶ አግብቶ ተቀምጧል። ይሄ ደግሞ የጽድቅ አገልጋይ ነው። ይሄ ዮሐንስ እንደዚህ አይነት ነገር አያልፍም። ምንድን ነው የሰራኸው የሚል፣ ሊጠመቁ ሲመጡ እንኳን ራሱ እናንተ የእፉኝት ልጆች ምናምን ያለ ጀግና አይደለም። ሊመጣ ካለው ቁጣ ልታመልጡ ማን ያመለከታችሁ? ቀረጥ የምትሰበስብ፣ እንደዚህ እንደዚህ የምታደርግ፣ በልኩ ሰብስብ፣ በልኩ አድርግ ምናምን ብሎ ሲያስተምር ሲያገለግል የነበረ ሰው ነው። ስለዚህ አገረ ገዢ ቢሆንም እንኳን አልፈራውም። ይሄን ሰውዬ ልክ አይደለም ያረከው ነገር፣ እንዴት የወንድምህን ሚስት ቀምተህ ታገባለህ ሲለው እንደ shame እንደ ሀፍረት ያዘውና አስገቡት አለ፣ እስር ቤት አስገባው። ስለዚህ ይሄ ሰው እስር ቤት ውስጥ ነበር ያለው። ዮሐንስም መጥምቁ ዮሐንስ ማለት ነው። ይሄ መንገድ ጠራጊ ሆኖ በመንፈስ ቅዱስ ተሞልቶ ኢየሱስን ያጠመቀ ማለት ነው። በጣም የሚገርም አገልጋይ ነው። ስለ መጥምቁ ዮሐንስ ምዕራፍ 3 ላይ ስለተመለከታችሁ ብዙ አልመለስም። ይሄ ሰው 400 ዓመት የነበረን ጸጥታ break ያደረገ ነብይ ነው። ክብር ለእግዚአብሔር ይሁን። በጣም giant የሆነ prophet ነው ይሄ ሰው። በጣም ኢየሱስ ራሱ ሲደነቅበት፣ ይሄ ክፍል አሁን የሚነግረው የመጀመሪያው part ዮሐንስ ተጠራጠረ ነው። ኢየሱስ ግን አደነቀው ብሎ ነው የሚያልቀው ታሪኩ። እንዴት የተጠራጠረን ሰው ኢየሱስ ያደንቃል? ክፉ ቀን ገጥሞት ነው እንጂ ዮሐንስ እንደዚህ አይደለም። እስር ቤት ነው እንዲጠራጠር ያደረገው እንጂ still አስገራሚ prophet ነው ይሄ ሰው፣ አስገራሚ አገልጋይ ነው። ስለዚህ አንዳንድ ጊዜ ራሳችን በራሳችን አይን አይተን፣ ሰዎች በሚያዩን አይን አይተን ራሳችንን ደቁሰን እንቀመጣለን። ትክክሉ ግን ጌታ ኢየሱስ ስላንተ ምን ይላል? ክብር ለኢየሱስ ይሁን። ዮሐንስም በወህኒ ሳለ የክርስቶስን ስራ ሰምቶ በከተማ ማገልገል ጀምሯል። Already ኢየሱስ ታውቃላችሁ፣ ከዮሐንስ ደቀ መዛሙርት ራሱ የተወሰኑት የኢየሱስ እየሆኑ ነበር። በዚህ ደግሞ አይናደድም። እንዴ እኔ ይሄን ነበር የምፈልገው ነው ያለ። ከሱ እኮ ነው የሚሄዱበት ራሱ ወደ ኢየሱስ። እና አንዳንድ ሰዎች መጥተው የእሱ እየበዙ መጡ፣ ያንተ እየቀነሱ መጡ። ይሄን አይደል እንደ የምፈልገው? እኔ እኮ ለእሱ አዘጋጅ እኮ ነኝ፣ መንገድ ጠራጊ እኮ ነኝ፣ ዋና እኮ አይደለሁም። አንተ ራሱ ነህ መሲህ ነህ ሲባል አይደለሁም ያለ ሰው እኮ ነው። ማለት ይሄ ትልቅ opportunity ነው። ግግም ብሎ ነኝ ለማለት እኮ ይመቻል። አይደለሁም ትመስላለህ ምናምን ሲሉት አይደለሁም፣ በፍጹም አይደለሁም እያለ የከረመ ሰው ነው። ስለዚህ ይሄ ሰው በወህኒ ነበረ። የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው ይላል። ቁጥር 2። ከደቀ መዛሙርቱ እንዴ still የዮሐንስ ደቀ መዛሙርት የሆኑ አሉ ማለት ነው። Yeah አሉ፣ የዮሐንስ ደቀ መዛሙርት አሉ። ይሄም በምንድን ነው የምናውቀው? በሐዋርያት ሥራ ምዕራፍ 19 ላይ ከዮሐንስ ጥምቀት ውጪ ሌላ ነገር አናውቅም የሚሉ ሰዎች አልተገኙም። ኤፌሶን የዮሐንስ ደቀ መዛሙርት ነበሩ። ለምን እሱ ጋር እንደቀሩ ባላቅም፣ ግን even እስር ቤት የመግባት ሁሉ ፈቃድ ያላቸው አይነት ይመስላል። ወህኒ ቤት ነው ያለው፣ ግን ገብተው ያወሩታል። ለዚህ ነው ገብተው ሲጠይቁት ነው እንዴት ነህ፣ ምን ቀረብከው ፍርድ ቤት፣ ምን እየተባለ ነው፣ ምን ያህል ጊዜ ያስሩሃል ምናምን ብለው ሊያዋሩ ሲሄዱ እሱ ደግሞ ከተማው ምን ይመስላል? ከተማው ተደበላልቋል። እንዴት? ያ ባለፈው ያጠመቅከው ማንም ሲጠመቅ ያልሆነ እሱ ብቻ ሲጠመቅ የሆነ ይሄ ከላይ በርግብ አምሳል የወረደበት ድምፅ የመጣለት አውቄዋለሁ አውቄዋለሁ፣ ቀጥል፣ ምንድን ነው? ከተማውን አተራምሶታል። በምን? በጣም ሰዎች እየተፈወሱ ነው። እጃቸው ማይሰራ፣ እግራቸው ማይሰራ፣ አይናቸው ማያይ ምናምን እየተፈወሱ ነው። ኧረ እባካችሁ። አዎ። አሁን ማሰብ የጀመረ ይመስለኛል ዮሐንስ እስር ቤት ውስጥ ሆኖ እንግዲህ ይሄ መሲህ ሲመጣ ቢያንስ በኢሳይያስ ምዕራፍ 61 ላይ ለዕውሮች ማየትን ለታሰሩት መፈታትን የሚል ቃል አለ አይደለ? Literally ከወሰደው አሁን ዮሐንስ እሱ ከሆነ የታሰረ ያስፈታል፣ ስለዚህ ያስፈታኛል በሚል እሳቤ ሊሆን ይችላል እንግዲህ ወደ ኢየሱስ እየላከበት ያለው። ግን እሱ ከሆነ እኔ ሳልክበት እንዴት አያስፈታኝም? እሱ ከተማ እያገለገለ እኔ መንገድ ጠራጊው ያቀኛል። ዝምድናም አላቸው ደግሞ በነገራችን ላይ ከሕፃንነት ጀምሮ ይተዋወቃሉ። ስለዚህ እሱ ከተማ ይሄን ሁሉ ታምር እየሰራ እኔን ማስፈታት ምን big deal ነው እንዴ? ለምንድን ነው የማያስፈታኝ የሚል ጥርጣሬ በውስጡ አለ። ከዚህ የተነሳ ነው የምትመጣው እንደዚህ የምትቃላለች የሚመጣው አንተ ነህን ወይስ ሌላ እንጠብቅ? የሚመጣው ማለት ምንድን ነው? የሚመጣው የሚለው እኮ ዘዳግም ምዕራፍ 18 ቁጥር 18 እኮ ነው የሚያስበው። ዘዳግም ምዕራፍ 18 ቁጥር 18 እግዚአብሔር በሙሴ ምን ብሎ ተናግሮ ነበረ? ካንተ በኋላ ወደፊት የሚነሳ ነብይ አለ። ስለዚህ የሚመጣው የሚመጣው እየተባለ ይጠበቃል ማለት ነው ይሄ መሲህ። ያ የዘዳግም 18 18ቱ የሚመጣው የተባልከው አንተ ነህ ወይስ ሌላ እንጠብቅ እንዲል ያደረገው ዮሐንስ መሲህ ከተማ ውስጥ ብዙ ታምር እየሰራ መንገድ ጠራጊው እኔ ስታሰር እንዴት ዝም ብሎ ያያል ብሎ። ይሄ ጥያቄ የዮሐንስ ብቻ ነው ወይ? ዛሬም እኮ የኛ ሁሉ ሊሆን ይችላል እኮ ይሄ ጥያቄ። ከእግዚአብሔር የተደረገልን ብዙ ታምራለን፣ እንመሰክራለን፣ እንመሰክራለን፣ እናገራለን በደንብ አፋችንን ሞልተን። ግን አንዳንድ ቀኖች እኮ አሉ እግዚአብሔር ረድቶሻል በጣም በጣም ግን የምንለው አለ። ዮሐንስ እዚህ situation ውስጥ ገብቶ ነው፣ ሌላ ምንም ተፈጥሮ እንዳይመስላችሁ። በጣም backslide አድርጎ የመጨረሻ ደክሞ ክዶ ምናምን አይደለም፣ አይደለም፣ አይደለም። ተጠራጥሯል። Yes፣ ተጠራጥሯል። መጠራጠር ማለት ምንድን ነው? አለማመን አይደለም። መጠራጠር አለማመን አይደለም። በማመንና ባለማመን መካከል መሆን። አለማመን የለየለት አለማመን ወይ ክደት ነው ወይ ጭራሽኑ ስለዛ ነገር ምንም clue ምንም እውቀት የለንም ማለት አላቅም፣ ይሄንን የምታወራውን አላምንም ነው። ማመን ደግሞ አንደኛው ጽንፍ ነው። በሱ መካከል ሰው ሲሆን ምንድን ነው የሚሆነው? ጥርጣሬ። ከፈለጋችሁ ቀላል ምሳሌ፣ እኔ የምልህ እንትናና እንትና ግን ያላቸው ግንኙነት እንዲሁ በጌታ ወንድምና እህትነት ከሚለው ያለፈ አይመስልህም ስትባል እጠረጥራለሁ። I think ኧረ በስመ አብ አንተ ምን ነካ፣ ኧረ በፍጹም በጌታ ወንድምና እህት ነው ካላችሁ ይሄን ነው የምታምኑት ማለት ነው። ግልጽ ያልሆነ እነሱም ያልነገሯችሁ እናንተ ሆድ ሆዳችሁን የበላችሁ ነገር ከሆነ ግን ያ ነገር I think ነገረ ስራቸውን ሳያቸው እንዲህ ከዓይናቸው ላይ ያነበብኩት የጀመሩ ይመስለኛል፣ ጥርጣሬ አለኝ ስትሉ አታምኑምም ማለት አይደለም፣ ታምናላችሁም ማለት አይደለም። መካከል ላይ ያለ ሀሳብ ነው ማለት ነው። አሁን ዮሐንስ completely አንተ መሲህ አይደለም፣ አንተ ብትሆንማ እኔ እስር ቤት እዚህ እንትን አላደርግም ነበር። ይኸው ስንት ጊዜ ከታሰርኩ ሳሰማ ቀርታ አይደለም መቼም ደግሞም ሰምቷል። ምክንያቱም የተላኩት ደቀ መዛሙርት መጥተው ለኢየሱስ ውይ ታስሯል እንዴ አላለም። ያውቃል፣ እንደታሰረ ያውቃል። ምንም የማያውቀው የማያየው የማይሰማው ምንም ነገር የለውም ኢየሱስ። ስለዚህ ዮሐንስ ምን ሆኗል? ተጠራጥሯል። እንዲህ ብሎ ላከበት፣ የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ቁጥር 4 ኢየሱስም መልሶ እንዲህ አላቸው። ምን ይመልስላቸው ይሆን ብዬ በጉጉት ነው እኔ መቼም ያነበብኩት ይህን ክፍል። ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከለው ሁሉ ብፁዕ ነው። እቺን ንገሩልኛል። ለዮሐንስ የሚያረካ መልስ አይደለም። ለምን እንደዚህ ትላለህ ካላችሁኝ፣ ይሄን ስለሰማ ነው የሚመጣው አንተ ነህ ወይስ ሌላ እንጠብቅ ያለው እኮ ደቀ መዛሙርቱ ከተማው እንዴት እንደሆነ ሪፖርት ስላደረጉለት ነው ለዮሐንስ። ለዮሐንስ ብርቅ ወይም አዲስ ሀሳብ አይደለም። አሁን ኢየሱስ ንገሩት ብሎ ደቀ መዛሙርቱን የላከበት ነገር ግን ያለው reality ግን ይሄ ነው። እና ዮሐንስ አሁን ከዚህ ምንድን ነው የሚያገኘው ትምህርት ካላችሁኝ፣ በደንብ ማለት እንደው ተነቃቅቶ መንፈሱ በጣም ተነቃቅቶ አይኑ ተከፍቶ ረጅም ማየት ከቻለ በጣም ትርጉም የሚሰጥ ነገር ነው ኢየሱስ የነገረው። እንዴት እንዲህ ትላለህ ካላችሁኝ፣ እንግዲያው ኢሳይያስ ምዕራፍ 61ን ካነበብክ ኢሳይያስ 35ን ማንበብ አለብህ ይመስለኛል የኢየሱስ መልስ። ኢሳይያስ 35 ምን ይላል? ይሄ መሲሁ ሲመጣ እነዚህ እነዚህን ነገሮች ያደርጋል የሚል የትንቢት ቃል አለ። አንተ literally እስረኞችን ያስፈታል የሚለውን ብቻ ወስደህ physically የታሰረን ሰው ማስፈታት አድርገህ ከተረጎምከው ነው እንጂ የምትቸገረው ዮሐንስ። መሲሁ ሲመጣ እነዚህ እነዚህን አገልግሎቶች ያገለግላል የሚለውን መረዳት አለብህ እያለው ይመስለኛል። ከዚህ በተጨማሪ ኢሳይያስ 53ንም ልታቅ ይገባል የሚለው ይመስለኛል ኢየሱስ። መሲሁ ምን ሊሆን ነው የሚመጣው? ምትክና ቤዛ ሊሆን ነው የሚመጣው። ነፍሱን ስለ ሰዎች አሳልፎ ለመስጠት፣ ስለ መተላለፋችን፣ ስለ በደላችን፣ ስለ ኃጢአታችን አይደለም የሚለው። ስለዚህ ኢሳይያስ 61ን ካመን 53ንም እመን። የመጣው መሲህ በኢሳይያስ 35 መሰረት እነዚህ ምልክቶች ያደርጋል። በኢሳይያስ 53 መሰረት ገና ወደፊት ምን ይሆናል? ይሰቀላል። ወደፊት in a sense መጥምቁ ዮሐንስ እስር ቤት ሆኖ ከነበረበት ከሆነ ከዓመት ከ2 ዓመት በኋላ ኢሳይያስ 53 ይፈጸማል አይደለም? ኢሳይያስ 61ንም ደግሞ literally እንዳትወስደው። ለታሰሩት መፈታት ማለት በዲያብሎስ እስራት ውስጥ ላሉ ሰዎች የሆነ መፈታት እንጂ እስር ቤት እየሄደ ወህኒ ቤት ባዶ ማድረግ አይደለም የመሲሁ አገልግሎት አይደለም። ደቀ መዛሙርቱም ስንቴ ታስረዋል። እውነት ነው። መልአክ እየላከ በተአምር ያስፈታቸዋል፣ በተለያየ መንገድ ያስፈታቸዋል። ያልተፈቱም ግን አሉ። እስር ቤት ውስጥ የነበሩ ሰዎች አሉ። ከሐዋርያት አንዳንዶቹ እስር ቤት እንዳሉ የሞቱ እንዳሉ ታሪክ ይነግረናል። ዮሐንስ ምንድን ነው እያለ ያለው? ስለ አንተ ልክ የተጻፈው እንደተፈጸመ። ምንድን ነው ስለ ዮሐንስ የተጻፈው? በምድረ በዳ መንገድን የሚጠርግ ነብይ እልካለሁ አይደለም የሚለው ሚልኪያስ? ልክ እንደዛ ኤልያስን እልክላችኋለሁ። ኤልያስ ኤልያስ አይደለም የመጣው፣ በኤልያስ መንፈስ ግን ዮሐንስ ነው አለ የመጣው። ስለ አንተ የተጻፈው እንደተፈጸመ ስለ እኔም የተጻፈው እየተፈጸመ ነው። ክብር ለጌታ ይሁን። ስለዚህ ይሄ አንተ አሁን እኔ ከተማ ውስጥ በተአምር እያገለገልኩኝ አንተ እስር ቤት መሆንህ የመረሳትህ የመተውህ የመጣልህ ምልክት እንደሆነ እንዳታስብ እያለው ነው ያለው። እንዲህ አይነት ጥርጣሬ፣ እንደዚህ አይነት ፍርሃት፣ እንደዚህ አይነት confusion የገጠመው የመጀመሪያ ሰው ነው ዮሐንስ? በጭራሽ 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 አይደለም። እንደውም በኤልያስ መንፈስ አይደለም የመጣው ዮሐንስ።
እንግዲህ በኤልያስ መንፈስ የተባለው ያ ኤልያስ እንኳን የዮሐንስ ዕጣ ገጥሞት ያውቃል። አንደኛ ነገሥት ምዕራፍ 19 ላይ፣ አንደኛ ነገሥት 18 እሳት አይደለ ያወረደው ከሰማይ? ማንም እኮ ያላረገውን ነው እኮ። በዛን ሰዓት ጉድ እኮ ነው የእስራኤልን ንጉሥ ያስደመመና ያስገረመ እኮ miracle ነው አይደለ እግዚአብሔር በእጁ የሰራው። ግን ይሄው ሰው ኤልያስ አንደኛ ነገሥት 19 ላይ የአክዓብ ሚስት አስፈራራችኝ ብሎ አገር ጥሎ አልጠፋም። አረ በዮሐንስ የተጀመረ ነው እንደዚህ መጠራጠርና I think እግዚአብሔር ሳይተወኝ አይቀርም፣ በዚህ situation ውስጥ እያለው ምን አይነት ቴዎሎጂ ነው ልሰራ የምችለው ስለ እግዚአብሔር ብለው ግራ የተጋቡ ብዙ ሰዎች ነበሩ። ስለዚህ ኤልያስም እንደዚህ አይነት ቀን ገጥሞት ነበር። ደስ የሚለኝ ነገር ግን ኤልዛቤል መልእክተኞች ልካበት አስፈራርተው አገር ጥሎ ሲጠፋ እግዚአብሔር በኤልያስ ላይ አለመለወጡ በጣም ያስደንቀኛል። በጣም ክብር ለእግዚአብሔር ይሁን። ዝም ነው እንደውም ያለው ታውቃላችሁ፣ ዝም ነው ያለው። ዝምታውን እኔ የተረጎምኩበትን መንገድ ከዚህ በፊት የነገርኳችሁ ይመስለኛል። እግዚአብሔር መጀመሪያ ለአክዓብ ተገለጥ ሲለው እግዚአብሔር መርቶት ነው። አሁን ደግሞ ተሸሸግ ሲለው እግዚአብሔር መርቶት ነው። ወደ ሲዶናዊቷ ሴት ቤት ሂድ ሲለው በምሪት ነው፣ ወደ ሰራፕታ ማለት ነው። አሁን ደግሞ ውጣና ዘመኑ ስለደረሰ ለአክዓብ ተገለጥ በምሪት ነው። እያንዳንዱ እንቅስቃሴው አገር ጥሎ የጠፋ ሰዓት ግን ምንም ድምፅ አላሰማውም እግዚአብሔር። የድምፅ እጥረት ኖሮበት አይደለም፣ እግዚአብሔር ለኤልያስ አዝኖ ነው። ለምን? ድምፅ ሁሉ ኤልዛቤል ነው የሚመስለው። እሱ የዛን ጊዜ ይበረግጋል። በቃ ምንም አይነት ድምፅ ማስተናገድ አይችልም እሱ። በቃ ኤልያስ ይቺ ሴትዮ ምናምን ብሎ ነው በቃ የሚገሰ። ስለዚህ እስቲ በቃ ተው፣ በቃ እስቲ ዝም በሉ ተባለ። በቃ የሚለውን ሁሉ አለ፣ የሚለውን ሁሉ ተናገረ። እኔ ከአባቶች አልበልጥም። በቃ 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 ውሰደኝ። ኧረ ብዙ ሰምቻለሁ ስለ እግዚአብሔር ሰዎች፣ ማንም እንደኔ አልሆነም። አብርሃምን ሰምቻለሁ፣ ይስሐቅን ሰምቻለሁ፣ ያዕቆብን ሌሎች ሰምቻለሁ፣ እነ ሙሴ ምናምን፣ የኔ ግን ይለያል። እሳት ባወረድኩ በማግስቱ እኔ ላይ እሳት ይውረድብኝ? ኧረ በፍጹም ያስብላል። ገብታችሁ በድል ማግስት እንደዚህ አይነት spirit አለ። አሁን መጥምቁ ዮሐንስ በጣም በጣም ጀግና አገልጋይ ነው። በጣም ግን ይኸው ሄዶ ሄዶ ለጽድቅ ብሎ የተናገረው ንግግር ቀጥታ እስር ቤት አስከትቶታል። እስር ቤት ውስጥ ሆኖ somehow ምን ሆኗል? ጥርጣሬ ውስጥ ገብቷል። ምንድነው አገልግሎት? ምንድነው እግዚአብሔርን ማገልገል? ምንድነው ለጽድቅ መቆም? መናገር አልነበረብኝም ማለት ነው። ይሄን ሰውዬ ደግሞ ውስጤ አይፈቅድልኝም ዝም እንድለው። ትክክለኛ ነገር ነው፣ የጽድቅ ነገር ነው የተናገርኩት። ለምንድን ነው እንደዚህ የሆነብኝ ብሎ dilemma ውስጥ ገብቷል እስር ቤት ውስጥ ሆኖ። ስለዚህ ኤልያስም የገጠመው ነገር ሌሎ እነ አሳፍንም ማየት ትችላላችሁ። መዝሙር 73 ላይ ተቸገርኩ አይደለም የሚለው? ኃጢአተኞችን አየኋቸውና በጣም safe የሆነ ህይወት ነው የሚኖሩት። ለምን ብዬ ነው እኔ choir መሪ ሆንኩት አልኩኛል። የ choir መሪ የሚል የለም ግን ሀሳቡ አሳፍ የ choir መሪ ስለነበረ ማለት ነው። መዝሙር ካፉ ጠፍቶ እኮ ነው። አሁን ሶል በጣም አሪፍ ነው አይደለም የሚዘምረው? እንደው አያርገውና አንድ ቀን መዝሙር ካፉ ቢጠፋ እንደማለት እኮ ነው። ወጥቶ እዚህ ና ዘምር ሲባል ቢል እኮ እንደማለት እኮ ነው። እንዴ አሳፍ እኮ እንደዚህ ነው የሆነው። There are times ሰዎች በ confusion ውስጥ፣ በግራ መጋባት ውስጥ፣ በመጠራጠር ውስጥ የሚገቡበት ጊዜ ሊኖር ይችላል። መጥምቁ ዮሐንስ ይሄ ቀን ገጠመው። ልክ ኢዮብን ክፉ ቀን አልገጠመው? በቃ አንዳንድ ክፉ ቀኖች አሉ። መጥተው ላያችሁ ላይ ዘፍ የሚሉ ቀኖች አሉ። በቃ አሁን ለዮሐንስ እንደዚህ ነው የሆነበት ይሄ ጊዜ። ደቀ መዛሙርቱ መጥተው እንግዲህ እንደዚህ ብላችሁ ንገሩት አላቸው። ሄደው ነገሩት። ከዛ ደግሞ እንዴ ታዲያ አንተ ከሆንክ ታዲያ ደጅ ያለውን ከነፃ ካወጣህ እስር ቤት ያለውን ነፃ አታወጣም? ምን ተመላለሱ አይልም። እዛ ጋር ታሪኩ ያበቃል። በቃ ሄደው ይንገሩት አይንገሩት አላውቅም። ኢየሱስ ግን ንገሩት ብሏቸዋል። እሱም መልሶ መልእክተኛ አላከበትም። የሚቀጥለው ሐሳብ ምንድን ነው? ቁጥር 7 እነዚያም ሲሄዱ ኢየሱስ ይላል። ማቴዎስ ሲጽፍልን ምንድን ነው ሊነግረን የፈለገው? ዮሐንስ እንደዚህ depression ውስጥ ቢገባም እንኳን ጌታ ኢየሱስ ግን ነው መልእክቱ። ክብር ለእግዚአብሔር ይሁን። አንቺ ብታዝኝም፣ ያገለገልሽ ባይመስልሽም፣ ያልታየልሽ ቢመስልሽ፣ የማይቆጠር ቢመስልሽም ጌታሽ ግን ነው መልእክቱ። ዮሐንስ ራእይ ምዕራፍ 2 ምዕራፍ 3 እነዛ ቤተክርስቲያን ስራህን ምን አደርጋለሁ አውቃለሁ። ክብር ለጌታ ይሁን። ይሄው ጌታ ነው እንግዲህ ዮሐንስን ሲተቸው አይደለም እንመለከት፣ በጣም appreciate ሲያደርገው ሲያደንቀው፣ wow ምን አለ ጌታ ጋር ያለው version ቢገለጥልን። ክብር ለእግዚአብሔር ይሁን። እኛ ጋር ያለው እኮ ነው ያስቸገረን። አሁን እኛ ጋር ያለው በጣም ነው የሚያሰቃየን። ጌታ ጋር ያለው ቢገለጥ ግን ጀት ነው የሚያደርገን። ክብር ለእግዚአብሔር። በቃ ብድግ ተረክ ብለን ተነስተን እንድንገሰግስ ነው የሚያደርገን። ዘኍልቍ ምዕራፍ 21ን እያጠናው እያየው ነበርና የእስራኤል ልጆች በእግዚአብሔር ላይ አመፁ፣ ተፈታተኑት እግዚአብሔርን። እንጀራም የለም ውሃም የለም፣ ይሄ የምንበላውም መና ማይረባ ነገር ነው ያሉት። እንደውም አዲሱ ትርጉም እንደዛ ነው የሚለው። ይሄ ቀላል ቀላል እንጀራ ቀላል ምግብ ነው ያሉት። አዲሱ ትርጉም ማይረባ እንጀራ ነው የሚለው። ይሄ በቃ አሰልችቶናል፣ ለምንድን ነው ከግብፅ ያወጣችሁን ብለው በሙሴ ላይ አጉረመረሙ ይላል። ያልኩኝ እያጠናሁት። ከዛ ምዕራፍ አንድ ምዕራፍ በፊት አሮን ሞቷል፣ ማርያም ሞታለች፣ የቀረው ሙሴ ነው። ሙሴን እንደ ጃንሆይ አንቱ እያሉት አይደለም መቼም። ለምንድን ነው ከግብፅ ያወጣችሁን ይሉታል ሙሴ። ማንን ነው? እግዚአብሔርንና ሙሴን እኮ ነው እየተናገሩ ያሉት። ለምንድን ነው ከግብፅ እንጀራ የለ አለ እኮ እንጀራ፣ ግን እንጀራው ይሄ መናው አልጣመንም ነው እያሉ ያሉት። ውሃም የለም አሉ። አንድ ምዕራፍ ወደ ኋላ ብትሄዱ ውሃ ፈልቆ ጠጥተዋል ከአለቱ አይደለም። በቃ አመስጋኝነት ካፋቸው ተነጠቀ፣ ተወሰደባቸውና በጣም ማጉረምረም ጀመሩ። ደግሞ አዲሱ ትውልድ ነው ከግብፅ የወጣው almost እያለቀ ስለነበረ አዲሱ ትውልድ ነው ይሄንን የሚናገር። ማጉረምረም ከየት ተማረ አዲሱ ትውልድ? ከአባቶቻቸው። ልጆች በደንብ ነው ከአባቶቻቸው የሚወርሱት፣ የሚገርማቸው። ስለዚህ በጣም ማንጎራጎር፣ በጣም መፈታተን ጀመሩ እግዚአብሔር። ከዛ እግዚአብሔር መርዛማ እባብ ራሱ እግዚአብሔር ነው የላከባቸው ነገር፣ መርዛማ እባብ ላከባቸውና እባቡ ይነድፋቸው ጀመር። ከዛስ ሰው መሞት ጀመር። ከዛ አባቶቻቸው ከግብፅ የወጡት ራሱ በጩኸት እንደሆነ ስላወቁ ሙሴ ጋር መጡና ጩህ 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 አሉት። ወዴት ነው የምጮኸው? ወደ አምላክ ወደ እግዚአብሔር ጩህ። ምን ብዬ ልጩህ? እባቡን እግዚአብሔር እንዲከለክለው ጩህ አሉ። አያችሁ፣ ማጉረምረምም ከአባቶቻቸው ነው የተማሩት፣ መጮህም ከአባቶቻቸው ነው የተማሩት። ልጅ በጣም ነው የሚኮርጀው፣ በጣም ነው የሚኮርጀው። ጩህልን አሉት። ጩህ ጩህ ጩህ፣ ወደ እግዚአብሔር ጩህ አሉት። እሺ ብሎ ወደ እግዚአብሔር ጮኸ። እግዚአብሔር ሆይ በቃ በድለናል፣ አንተንም ሙሴንም በድለናል እያሉ ነው፣ እባክህ ይሄንን እባብ እንዴት ነው የምናስቆመው ብሎ ሲጠይቀው እንደዚህ አለው እግዚአብሔር፣ ይኸውልህ ከናስ የተሰራ እባብ፣ ናስ ይሄ ብሮንዝ ማለት ነው፣ ብር፣ ወርቅ፣ ብር፣ ናስ ምናምን አይደለም የሚባለው። ከናስ የተሰራ እባብ ትሰራለህ፣ በትልቅ እንጨት በዓላማ ላይ ትሰቅለዋለህ። ከዛስ እባብ እኮ ነው የነደፋቸው፣ አስጨርሰኝ። ለእባብ እባብ፣ አዎ ለእባብ እባብ፣ እባቡን ትሰቅለዋለህ። ከዛስ የተነደፈ ሰው ሁሉ ልክ እባቡን ሲያይ ይድናል። እኔ የሙሴ መታዘዝ ራሱ በጣም ሙሴ በጣም አማኝ ነው። ለእባብ እባብ ከችግሩ መፍትሄው ግራ የሚያጋባ እኮ ነው። እንዲህ ምን አይነት ነገር ነው አላለም። Experience አለው ከአምላኩ ጋር። አልካው እሺ፣ ያየ ይድናል። አዎ ሰራ። ሰርቶ ሲጨርስ ለህዝቡ እሺ መድኃኒት ተገኝቷል። ምንድነው መድኃኒት? ሁሉም ቁስሉን እያየ ነው። ሁሉም የተነደፈበት አሁን ካሁን አበጠ፣ አሁን ካሁን እንደዚህ ሆንኩኝ፣ አሁን ካሁን አፈረጠኝ፣ አሁን ካሁን በቃ ተሰራጨ በደሜ እያለ እያለ ቁስሉን ተውና የተሰቀለውን እባብ ይሆናል። እንዴት? ምንም ይሄ አሁን ምንም explanation የለው፣ እምነት ብቻ ነው። በቃ እባብ በሁለት ይከፈላል ልላችሁ አልችልም። ምን በሁለት ይከፈላል? እባብ እባብ ነው። በቃ አሁን ይሄ እኮ በሁለት በምናምን ምንም የሚከፈል ይሄ just faith ነው። በቃ እምነት ብቻ። ክብር ለእግዚአብሔር ይሁን። አሁን ሰው እምነት ብቻ የሚለው የአዲስ ኪዳን concept ይመስለዋል። የብሉይ ኪዳንም concept ነው እምነት ብቻ ማለት። የሰዎቹ ማመን ራሱ አይገርምም? በጣም desperately መድኃኒት ፈልገው ነበር ማለት ነው። አስብ፣ አሁን እባብ ነድፎ እጅህ እያበጠ በጣም አሁን ካሁን ሞትኩ እያልክ እያለ ከናስ የተሰራ እባብ ቀና ብለህ ኧረ በእናትህ ቁስሌን ልይበት፣ ቁስልህን አትይ፣ እባቡን ይኸው። እባብ አይቼ እንዴት ነው ምንድን ነው? እግዚአብሔር ነው ያለው። እኔ ምን ላድርግልህ ታዲያ? እግዚአብሔር ያለውን ስማ። እኔ ምን አይነት ነገር ነው እያለ ልክ ሲያይ ዳን፣ ልክ ሲያይ ዳን። ይሄንን ኢየሱስ ዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ሲያስረዳ ምን አለ? ያኔ ሙሴ በምድረ በዳ እባብ ሰቅሎ ያዩት እንደዳኑ የሰው ልጅ ይሰቀላል፣ ያዩት ይድናል። ክብር ለእግዚአብሔር ይሁን። አመጣው። መጥምቁ ዮሐንስ እስር ቤቱን ካየ በጣም ነው ተስፋ የሚቆርጠው። አሁን እኔና እናንተ ዛሬ የተጻፈውን ስለምናነብ ወይኔ ዮሐንስ፣ ወይኔ ዮሐንስ ቢያውቀው ኖሮ ኢየሱስ ስለሱ የነበረውን ትርጉም፣ ኢየሱስ እሱን የሚያስቀምጥበትን position ቢያውቀው ኖሮ እንዴት በተነቃቃ እዛ እስር ቤት ውስጥ እንላለን። መጥምቁ ዮሐንስ ስለ ራሱ የሚያስበው እንደተረሳ፣ እንደተተወ፣ በእግዚአብሔር መንግስት ውስጥ ምንም contribution እንደሌለው ሊሆን ይችላል። የእግዚአብሔር መንግስት ዋና አብሳሪ፣ ዋና ተናጋሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ስለ መጥምቁ ዮሐንስ ያለውን ላንብብላችሁ ቁጥር 7 ጀምሮ። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ፣ እንዲህም አለ፦ አሁን ይሄ ጠርጣራ፣ ይሄ የማይረባ አጥምቆኛል እኮ አይገርምም? ደግሞ እኮ ዘመድ እኮ ነን፣ 6 ወር እኮ ነው የሚበልጠኝ ምናምን ይላል ብለን ነው አይደለም? ኢየሱስ እንደ ሰው አይደለም። ኢየሱስ ሌላ ነው። እሱ ጋር ያለ version ሌላ ነው፣ completely ሌላ ነው። በቃ ስለ ዮሐንስ ምን እንዳለ ተመልከቱ። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን? ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይም የሚበልጠውን። መጥምቁ ዮሐንስ በብሉይ ኪዳን ከነበሩ ነቢያት ሁሉ ከሴቶች ከተወለዱ አንድ ሰው አይደርስበትም አለ ኢየሱስ። እሱ እኮ ግን እያለቀሰ ነው። በክርስቶስ ኢየሱስ ያገኘነው ማንነት ምን እንደሆነ ስላልታየን ነው እንጂ ዛሬ የምናለቅሰው። በእሱ ያገኘነው ማንነት በጣም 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 ትልቅ ነው። ክብር ለእግዚአብሔር ይሁን። በጣም ማንም የማያገኘው ማለት ነው። በቃ ማንም የማያገኘው። ይሄ ሰው ከነቢያት ሁሉ ይበልጣል። በጣም bold የሆነ፣ በጣም ጠንካራ የሆነ ሰው ነው። ይህ አሁን ይሄ ነፋስ የሚወዘውዘውን ሸምበቆ ማለት ምን እንደሆነ ታውቃላችሁ? ወንዝ ምናምን ዳርቻ የሚበቅል ሸምበቆ እንትን አለ። ነፋስ አንዴ ወደዚህ ያጋድመዋል፣ አንዴ መጥምቁ ዮሐንስ እንደዚህ ወደዚህ የሚወላውል ሰው አልነበረም። ቀጥ ያለ አገልጋይ ነበረ ማለት ነው። ክብር ለእግዚአብሔር ይሁን። ቀጭን ልብስ የለበሰ ሰውን ልታዩ መጣችሁ። እነሱ በነገስታት ቤት ነው የሚገኙት። እሱ ለ dress ኡ እንኳን ላለባበሱ እንኳን ያን ያህል care የሚያደርግና የሚጨነቅ በጣም ዓለማዊ የሆነ አይነት ሰው እንኳን አልነበረም ይሄ ሰው ነው የሚላቸው። ስለ እሱ የተነገረውን ጥቅስ ነገራቸው። ሚልኪያስ ላይ ያለውን እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና። ዛሬ መጠራጠሩን አትመልከቱ። ዛሬ እስር ቤት ስለገባ አንተን የምትመጣ ወይስ ሌላ ምናምን ማለቱን ተመልክታችሁ አይሰው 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 የሚል ከሆነ ቢሆን ኖሮ እግዚአብሔር ኤልያስን ነበር አይሰው የሚለው። ምን አንዴ እሳት አንዴ አፈር አንዴ ውሃ ያደርግሃል፣ ምን አትጸናም እንዴ shake እኮ አደረግክ ምናምን ብሎ ሲተቸው አንመለከትም። ልክ እንደዚሁ መጥምቅ ዮሐንስንም ኢየሱስ ሲተቸው አይደለም የምንመለከተው። ተጠራጥሯል። Yes፣ ለምን? ባጭሩ ክፉ ቀን ገጠመው። በቃ አሁን ይሄንን ስናገር ምናልባት ለአንዳንድ ሰዎች ላይጥም ወይም ላይመች ይችላል። ይሄማ negative confession እኮ ነው። በላይህ ላይ ክፉ ቀን አለ፣ ልትጠራጠር ትችላለህ፣ ልትፈራ ትችላለህ ትለኛለህ እንዴ? እኔ ይሄንን አልቀበልም ልትሉ ትችላላችሁ። ይሄንን ሐሳብህን ተጠራጠረው ይልቅ። እየሰማችሁ ነው። ይሄ ምን አንድ ነገር ጫፌን አይነካኝም፣ ኧረ በእናትህ በጌታ በኢየሱስ ክርስቶስ ረግጬ አልፌያለሁ ምናምን ትል እሱን ተጠራጠረው ይልቅ። ከ reality ውጭ ልንወጣ ነው እንደ ይሄው giant የሆኑ prophets እኮ ናቸው face ያደረጉት ይሄንን ቀን። እነ አሳፍ የ choir መሪዎች እኮ amazing worship leaders እኮ ናቸው face ያደረጉት እንደዚህ አይነቱን ቀን። ትልቁ ቁም ነገር ምንድን ነው? እግዚአብሔር ጣላቸው ወይ? አልጣላቸውም። ደረሰላቸው። ክብር ለእግዚአብሔር ይሁን። ያ አለ፣ ክፉ ቀን አለ፣ ጨለማ ቀን አለ፣ እንደዚህ ግራ የሚያጋባ በጥርጣሬ በፍርሃት ውስጥ እንድገባ የሚያደርግ ቀን አለ። እግዚአብሔርም አለ። የመጽሐፍ ቅዱስ ትምህርት ይሄ ነው። ጭራሽ አይሞክርህም፣ አይነካካህም፣ ጫፍህም አይደርስም። No, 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 no። ስለዚህ ኢየሱስ ስለ ዮሐንስ ተናገረ። ቁጥር 11 እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። Wow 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 wow! ምን አለ ታዲያ ለነዛ ለሁለት ደቀ መዛሙርት ይችንም ጨምሮ ቢልክለት። ከሄደ በኋላ ሆነ እኮ፣ ገብቷችኋል። አሁን public ነው እየተናገረ ያለው። What do you think ስለ መጥምቁ ዮሐንስ? ይሄ ፈሪ ምናምን ፈሪ እንዳትል ዝም በል። ይሄ ተጠራጣሪ ዝም በል። ይሄ አንዴ እሳት አንዴ ውሃ የሚሆን ዝም በል። ስለ እሱ ትክክለኛው መረጃ እኔ ጋር ነው ያለው። ከሴቶች ከተወለዱ መጥምቁ ዮሐንስን የሚደርስበት የለም። የእናንተ ትክክለኛ ማንነት ያለው ኢየሱስ ጋር። ክብር ለኢየሱስ ይሁን። ትክክለኛ ማንነታችንን መናገር የሚችል እሱ ብቻ። ስለዚህ አሁን ትችት ምናምን ምናምን ብዙ ሊያደናግጠንና ሊያስፈራራን አይገባም። በመንግስተ ሰማያት ግን አለ ምን ማለት ነው? እሱ የደረሰበት መገለጥ አለ። ከሱ በኋላ እኮ ኢየሱስ በጣም እኮ እየተገለጠ የመጣው በጣም ለደቀ መዛሙርቱ ሁሉ ከሙታን ከተነሳ በኋላ በሚገርም ማንነት ተገለጠ። ከዛ በኋላ በወንጌል ይኸው ዛሬ ላለነው ሁሉ በሚገርም ሁኔታ ተገልጦልናል። በመገለጥ ጥልቀት ከዮሐንስ እንበልጣለን። ይህን እንድታውቁ በመገለጥ ኢየሱስ depth ኡን ማለት ነው የኢየሱስ ክርስቶስን ማንነት እንዴት መሲህ ሆኖ እንደመጣ እሱ እኮ ገና ወደፊት እንደሚሰቀል ምናምን ነው አይደል የሰማው። እኛ እኮ ወደኋላ ነው ታሪኩን እየሰማን ያለነው። ዞሮ ዞሮ center ኡ cross ነው። Center ኡ ኢየሱስ ነው።
እነ ዮሐንስ ምናምን እነ አብርሃም ምናምን ወደፊት አዩት መስቀሉን። እኔና እናንተ ወደ ኋላ ነው መስቀሉን የምናየው። አንድ ያደረገን መስቀል ላይ የተሰራው ስራ። ክብር ለእግዚአብሔር ይሁን። ስለዚህ ምን ይበልጡታል አለ። የአዲስ ኪዳን አማኞች ይሄን ሰው ይበልጡታል አለ። እንዴት ነው የሚበልጡት? የወንጌልን ጥልቀት፣ የክርስቶስን ማንነት፣ የመሲሁን ማንነት በጥልቀት በመረዳት ከዮሐንስ የሚበልጥ መረዳት ያለበት ዘመን ውስጥ ነው የተፈጠረው ነው። እናንተ ወደ ኋላ ያየን እንደሆነ ግን አንድ ሰው አይደርስበት። አንድ ሰው ግን እኮ የተጠራጠረ ሰው ነው። ያ አሉ እንደዚህ አይነት ቀኖች፣ በቃ እንደዚህ አይነት ቀኖች አሉ። ግን ጌታ ያሳልፈናል። ቁጥር 12 ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች። ይገፏታል። የሚገርማችሁ ይገፏታል፣ በቃ ይቃወሟታል። ይኸው አሁን እኮ መጥምቁ ዮሐንስ ለምንድን ነው የታሰረው እስር ቤት የገባው? የእግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ የሚሰብክ ሰባኪ ነው የነበሩት ነገስታት እነ ሄሮድስ ግን ይገፏት ነበር። በቃ ይህችን መንግስት ኢየሱስ ሊወለድ ሲል የነበረውን ግርግር ታውቃላችሁ። ማቴዎስ 2 ላይ ቤተ መንግስት ትልቅ ነውጥ ነው የሆነው። ኢየሩሳሌም ተሸበረች ነው የሚለው። ለምን? የእግዚአብሔር መንግስት ናታ exist ልታደርግ እየመጣች ያለችው። ሁልጊዜ መጋፋት፣ ይሄ በቃ reject የማድረግ ነገር በጣም አለ። እቺ የእግዚአብሔር መንግስት ግን ገስጋሽ መሆኗንና ብዙዎችን የምትወርስ መሆኗን ለማወቅ ከፈለጋችሁ ምንም ሌላ ማስረጃ አያስፈልግም። እኔና እናንተ በቂ ነው። የእግዚአብሔር መንግስት የምትገፋ ናት። አዎ፣ የዛን ያክል ደግሞ ወራሪ ናት። በጣም የምትወር ናት። ክብር ለእግዚአብሔር ይሁን። እቺ መንግስት እንደ ሰናፍጭ ቅንጣት ናት። ትዘራለች፣ ምንም አታመጣም ስትባል ታመጣለች። ታድጋለች፣ ታድጋለች፣ ዛፍ ትሆናለች። ለብዙዎች መጠለያ፣ ወፍ ምናምን ሁሉ መጥቶ የሚጠለል። የእግዚአብሔር መንግስት ባህሪዋ እንደዚህ ነው። የእርሾ ባህሪ ያላት የእግዚአብሔር መንግስት ትንሽ ናት። እስቲ ሊጥ ውስጥ ከተታት እንዳለ ትቀይረዋለች። የእግዚአብሔር መንግስት ይሄ ነው ባህሪ። ይገፏታል፣ ይገፏታል። እሷም ግን militant ናት። በጣም እንደ ወታደር ነው የምትገሰግሰው ማለት ነው። እቺ መንግስት ይገፏታል። ከመጥምቁ ዮሐንስ ጀምሮ መጥምቁ ዮሐንስ ማገልገል ሲጀምር የሚገፏት ነበር። ይሄው እኔም መንገዱን ጠረገልኝ መጣው፣ እየሰበኩ ነው። ምን አይነት rejection እንደሚገጥመው ያውቃል ኢየሱስ። አሁን ማቴዎስ 12 ላይ ስንደርስ ከባድ ተቃውሞ ከሃይማኖት መሪዎች ሲመጣበት ታያላችሁ። ይገፏታል ማለት ይሄ አጋንንት ሲያስወጣ አይተው ምን ይሄ ብርቅ ነው እንዴ? በብኤልዜቡል በአጋንንት አለቃ እኮ ነው። የምን አጋንንት አለቃ? በቃ በአጋንንት አለቃ ነው ይሄ እንዲህ አይነት rejection እንደሚገጥመው ያውቃል። የእግዚአብሔር መንግስት ትገፋለች፣ ግን ደግሞ አሸናፊ ናት። ሁሉን ትገዛለች። ክብር ለእግዚአብሔር ይሁን። ስለዚህ መንግስተ ሰማያት ግን ከሁሉ የሚያንስ ይበልጠዋል። ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ በመንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። ግፈኞች የሚለው በጣም ተንኮለኞች ምናምን አድርጋችሁ አትውሰዱት። እንደሱ አይደለም meaning ኡ። የበረቱ ማለት ነው። የበረታ አገልጋይ ማለት ነው። ክብር ለእግዚአብሔር ይሁን። የበረታ አገልጋይ ይናጠቃታል ነው የሚለው። በቃ የበረታ አማኝ ተናጥቆ የራሱ ያደርጋታል እቺን የእግዚአብሔርን መንግስት ማለት ነው። ቁጥር 13 ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። ኤልያስ ኤልያስ ሳይሆን በኤልያስ መንፈስ ይመጣል የተባለው ይሄ ነው። ስለዚህ ኢየሱስ ምንድነው እየተናገረ ያለው? እሱም እንደተጻፈለት ነው የመጣውና ያገለገለው። እኔም እንደተጻፈልኝ መጥቻለሁ፣ አገልግዬ mission ን ጨርሼ እሄዳለሁ። የእግዚአብሔር መንግስት ግን በደቀ መዛሙርቴ በኩል አሁንም ትሰፋለች ማለት ነው። ቁጥር 14 የሚሰማ ጆሮ ያለው ይስማ። ቁጥር 15 ከዛ 16 አሁን ከዮሐንስ ጋር የነበረው case አበቃ። ምንድነው ዋናው point ኡ ካላችሁኝ ጌታን የሚያገለግል ሰው አልፎ አልፎ ጥርጣሬ ውስጥ ሊገባ ይችላል። አልፎ አልፎ አንዳንድ confusion ኖች ሊገጥሙት ይችላል። ታዲያ ምን ያርግ? እንዲህ አይነት ቀን ሲገጥመው እኔ ቢመስለኝም እኔ እንደዚህ ቢሰማኝም የእኔ ትክክለኛ ማንነት ያለው ጌታ ጋር ነው ብሎ ይጽናና ነው። ክብር ለእግዚአብሔር ይሁን። በቃ እኔን define የሚያደርገኝ ጌታ። Even ሚስት አይደለች። የሚገርማችሁ ሚስትም ባልም አይደለም፣ ወንድም ጓደኛ ምናምን አብረው የሚያገለግልም አይደለም። ትክክለኛ እኛን define የሚያደርገን ማን ነው? የቤተ ክርስቲያን ራስ የሆነው ክርስቶስ ኢየሱስ። ርቀቱን ተመልከቱ። አሁን ዮሐንስ እንደተረሳ እንደተጣለ ያስባል። ጌታ ኢየሱስ ክርስቶስ አንድ ሰው አይደርስበትም ማለት በጣም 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 በቃ ከሴቶች ከተወለዱ amazing የሆነ ነብይ ማለት ይሄ ነው። እንደተጻፈለት ነው ያገለገለው። ዛሬ እውነት ነው የኔ አገልግሎት እስረኛ ማስፈታት ሲባል ቀጥታ ማስፈታት መስሎት ነው እንጂ still እኔ ለሱ ያለኝ ልብ በጣም በጣም እንደ ድሮ ነው ብሎ ነው የተናገረው። በማይለወጥ ፍቅር የወደደን ጌታ ኢየሱስ ስሙ ይባረክ። የሚቀጥለው ከቁጥር 16 እስከ ቁጥር 19 ያለው ደግሞ ትውልዱን በተመለከተ ኢየሱስ የተናገረው። ይህን ትውልድ እኔ ምናልባት ያ ትውልድ ስለ ራሱ የሆነ ነገር ይል ይሆናል። እኛ smart ትውልዶች ነን። እኛ የታደልን ትውልዶች ነን፣ እኛ እንደዚህ ነን ሊል ይችላል። የዓለማቱ ሁሉ ገዢና አስተዳዳሪ ጌታ ኢየሱስ ግን ይሄ እኛ እኛ የምትለውን ተውና ይሄ እኔ ይሄን ትውልድ ያየሁበትን አይን ብታይ ይሻልሃል ነው እያለ ያለው። ይሄ ኢየሱስ ያን ትውልድ define ያደረገበት ነገር ዛሬ የለም ልትሉኝ አትችሉ። ዛሬም አለ እንደዚህ አይነት ትውልድ፣ እንደዚህ አይነት አስተሳሰብ ያለው ሰው አለ ዛሬ። ምንድን ነው? ከቁጥር 16 እስከ ቁጥር 19፣ ነገር ግን ይህን ትውልድ በምን እመስለዋለሁ? እንደ ጥያቄ rhetorical question ነው። አሁን ይሄ እንደ እንትን ይሄ ነገር ምን ልበለው፣ በእናታችሁ ዱብዳ ልበለው፣ ቁጣ ልበለው ምናምን ብለን አንዳንዴ እንትን ግራ ይገባናል። የሆነ ነገር ትርጉም ለመስጠት ምን ልበለው ይሄን ትውልድ አለ ኢየሱስ። ቆይ ምን እስቲ ቆይ እንደው በቀላሉ ሰው ሊረዳው የሚችለው ምን ብጠቀም ነው አለና ሰው ሊረዳው የሚችለውን ሁለት ምሳሌዎች መሰለና ይሄ ትውልድ ልክ እንደዛ ነው አለ። ነገር ግን ይሄን ትውልድ በምን እመስለዋለሁ? በቃ እንደዚህ ነው የሚመስለው ይሄ ትውልድ። በእንዴት ይመስላል? በገበያ የሚቀመጡትን ልጆች ይመስላሉ። ልጅ ገበያ ይቀመጣል እንዴ? አዎ፣ ከወላጁ ጋር ሄዶ እኮ ገበያ ይቀመጣል በድሮ። አሁን እኮ የከተማ ልጅ ነው ገበያ የማይሄደው እኮ። በድሮ እኮ ልጅ ገበያ ተይዞ እኮ ይካሄዳል። እና ገበያ ተይዞ ይካሄድና የራሳቸውን group ይፈጥራሉ ልጆቹ። ሽንኩርት ገዝታ ምን ብላ ምን ብላ ጨርሳ ስትመጣ የራሷን ልጅ pick አድርጋ ወደ ቤቷ ትሄዳለች። የራሷን ልጅ። ስለዚህ አዋቂዎቹ ይሸምታሉ፣ ልጆቹ ደግሞ ገበያ ሄደው፣ እንግዲህ የእስራኤል culture ነው። ገበያ ሄደው ቁጭ ብሎ ደግሞ የሆነ የሚጫወቱት ጨዋታ አላቸው። በገበያ የሚቀመጡትን ልጆች ይመስላሉ። እነርሱም ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም። በእነሱ context ልጆች ሰብሰብ ብለው ቀድሞ የደረሱ አንድ አራት ልጆች ምናምን እምቢልታውን ሲያደርጉ ትርጉም አለው። ሰብሰብ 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 ይላሉ ልጆች ማለት ነው። ስለዚህ ለተነፋው እምቢልታ እንዳወጡት የዘፈን እንትን respond ያደርጋሉ ልጆቹ ማለት ይሄ ነው culture ኡ። ባልንጀሮቻቸው እየጠሩ እምቢልታ ነፋንላችሁ፣ ዘፈን አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይም አላላችሁም ይሏቸዋል። ሙሾ ደግሞ የሀዘን ነው። ይሄም ልጆች ሰብሰብ ቢሉና ለምሳሌ ለቅሶ ካለ የሞተ እንትን ካለ ያንን እንትን አሁን ሙሾ ለእኛ ብዙ አዲስ አይደለም። በእኛ ሀገር አሁን ሙሾ ትልቅ ሰው እንደዚህ ሞተ ተብሎ ተቀጥረው ራሱ ሙሾ የሚያወርዱ ሰዎች እኮ አሉ አይደለም፣ እንደ አስለቃሽ የሚባሉ። ልጆች ገበያ ላይ ተቀምጠው እምቢልታ ሲነፉ ባልንጀሮቻቸው ምንም ምላሽ ባይሰጡ፣ ሙሾም ሲያወርዱ ምንም ምላሽ ባይሰጡ ክው እንደሚሉት ይሄ ትውልድ ማለት ሰውን ክው የሚያደርግ ነው። እኔ ሆኜ ነው እንጂ ነው እያለ ያለው ኢየሱስ። Senseless የሆነ ማህበረሰብ ማለት ነው። በቃ ምንም ምላሽ የማይሰጥ ማለት ነው። Like እንዲህ እንደውም አንድ ምሳሌ መጣልኝ ይህን ክፍል ስመለከት። አንዳንድ ልጅ አይታችኋል። በተለይ 13 14 ዓመት ሲሆነው ቤት ውስጥ ለምንም ነገር interest የማያሳዩ ልጆች አሉ። ለምሳሌ ቤት ውስጥ አንድ ክፍል ካለው ያ ጎረምሳ 13 14 ዓመት በሩን ከፈት አድርጋችሁ መብራት በርቷል ስትሉት ዝም፣ መብራቱን ጥፍት ብርት ምንም አይላችሁም። ከዛ ራሳችሁ አውርታችሁ ራሳችሁ ጨርሳችሁ ትወጣላችሁ። ምን ያለው ነው? ምንም ምን ያለው ነው ብትሉት ምንም አይል። ስታጠፉት ለምን አጠፋ አይል። ስታበሩ እንኳን አበራህልኝ አይል። ምንም የማይል ልጅ አለ። ከዛ ጨንቋችሁ ራሳችሁ ይቅርታ ሁሉ ልትሉት በገዛ እጃችሁ ማለት ነው። በቃ ኢየሱስ እና መጥምቁ ዮሐንስ ያገለገሉበት ዘመን ላይ የነበረ ማህበረሰብ ሁሉም አይደለም፣ አንዳንዱ እንደዚህ ነበር። አይሞቀው አይበርደው ምንም። ዮሐንስ ትሉት የራሱ ጉዳይ፣ እሱ መንገድ ጠርጎለት የመጣው መሲህ who cares፣ ምን አገባኝ ታዲያ። አረ ሰው እኮ እየተፈየት እንትና ልጅ እኮ እጇ ተፈወሰ እና እንዲህም አይነት ጉዶች ነበሩ ማለት ነው። ይሄን ትውልድ እኔ በዚህ ነው የምመስለዋል። ለእምቢልታም ምላሽ የማይሰጥ ለሙሾም ምላሽ የማይሰጥ ልጆቹን እንደሚያስደነግጥ አይነት ነው። ዮሐንስ አለ ሳይበላና ሳይጠጣ መጣ። እሱ አበላሉ ራሱ በጣም odd ነው ታውቃላችሁ። የበረሃ ማር ምናምን አንበጣ እንደዚህ አይነት ሳይበላና ሳይጠጣ መጣ። እርሱንም ጋኔን አለበት አሉት። ስም ለማውጣት አንደኛ ናቸው። Label አድርገውታል። በቃ ይሄ ተውት፣ ይሄ የለየለት ነው፣ በቃ ይሄ ጋኔን ነው እንደዚህ የሚያደርገው ብለው ለይተውላቸዋል። የሰው ልጅ ኢየሱስ ማለት ነው እየበላና እየጠጣ መጣ። እነርሱም እነሆ በላተኛና የወይን ጠጅ ጠጪ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብም በልጆቿ ጸደቀች። ምንድነው ይሄ ክፍል የሚናገረው ካላችሁ ልክ ልጆቹ ለእምቢልታም ለሙሾም መልስ እንዳጡ ለእኔም ለዮሐንስም አገልግሎት ትክክለኛ ምላሽ ያልሰጠ ማህበረሰብ አይቻለው በዘመኔ ነው እያለ ያለው ኢየሱስ።
ዮሐንስን አበላሉ ግራ የሚያጋባ፣ አለባበሱ ግራ የሚያጋባ፣ odd የሆነ ለምንም ተቀበሉት ተቀበሉት የሚል ሰው አይደለም። ሰው ደግሞ እንደዚህ ከሆነ ቀጥታ ከጋኔን ጋር የሚገናኝ ነገር ስላለው ጋኔን ይዞታል አሉ። አልያዘውም፣ ጋኔን አልያዘውም፣ እግዚአብሔር ነው የያዘው። ይሄን ሰው ጋኔን የያዘውና እግዚአብሔር የያዘው እንኳን መለየት የማይችል ትውልድ እኮ። በወንጌላውያን አማኞች ላይ ከዚህ በላይ አልተባለም። በእኛ ሀገር በጣም ተብሏል እኮ፣ በጣም ብዙ ነገር እኮ ተብሏል። የሰው ልጅ አለ ኢየሱስ እየበላና እየጠጣ መጣ። ማለት እንግዲህ ሰበብ እሺ፣ ዮሐንስ ላይ ስለማይበላ ከሆነ የሚያሳብቡት እየበላ ሲመጣ ለምን አልተቀበሉትም? እየበላ የመጣውን ደግሞ ምን አሉት? ከቀራጮችና ከኃጢአተኞች ጋር የሚበላ የወይን ጠጅ ወዳጅና እንደገና ደግሞ በላተኛ አሉት ይላል። በላተኛ እኮ ለዘብ ያለ አማርኛ ስለሆነ ነው። ትክክሉም እንደሆነ ታውቃላችሁ፣ ሆዳም ማለት ነው። ኢየሱስን ሆዳም ያለ ትውልድ ከኃጢአተኞች ጋር ቁጭ ምዕራፍ 9 ላይ እኮ ወደ ቁጥር 13 ላይ ብትመለከቱ እኮ ኢየሱስ የተከሰሰው እኮ ከቀራጭና ከኃጢአተኛ ጋር ሲበላ ተገኝቶ። ማን ነው ከሳሽ? ፈሪሳውያን። ለምንድን ነው የሚከሱት? ካልጠፋ ሰው ከበላ ከኛ ጋር አትበላ፣ ምንድን ነው እዛ ስርስር ሄደህ እንትን የምታደርገው ብለው ከሰውታል። ለመክሰስ አንደኛ፣ ለማመን መጨረሻ ነው ይሄ ትውልድ። የሰማችሁኝ ነው። ከእንደዚህ አይነት የወደቀ ማንነት ያተረፈን ጌታ ኢየሱስ ስሙ ይባረክ። በጣም እኮ እንድንሆን እንችል ነበር እኮ እንደዚህ። ምናልባትም አንድ ወቅት እንደዚህ የነበርንበት ጊዜም ሊኖር ይችላል። ምንም ነገር ትርጉም የማይሰጠን፣ ምንም sense የማይሰጠን ሰዎች የነበርንበት ጊዜ ነበረ። እኔ ቢያንስ በእኔ ህይወት ነበረ እንደዚህ አይነት ignorance ነበረ በህይወቴ። ሰዎች ሊመሰክሩልኝ ሲመጡ ከት ብሎ መሳቅ እንደ አሪፍ ነገር። ገና ገና እኮ አልጀመሩትም እኮ፣ ገና በቃ አንድ ቦታ መጥተው ሊነግሩኝ ምናምን ሳቅም እኮ የለኝ። ተንኮሌ እኮ ተንኮሌ ተበድሬ ስቅ ነበረ። በቃ የሌለ ሳቅ ፈጥሬ አምጥቼ እላለሁ። ይሄ ignorance ነው። ዝግት ማድረግ በቃ ላለመቀበል በቃ የልብን በር መዝጋት ያጋጥማል። እንዲህ አይነት ትውልድ አይቶ ነበር ኢየሱስ ክርስቶስ። የሚቀጥለው ላሳያችሁ ከቁጥር 20 እስከ ቁጥር 24 ያለው ደግሞ እነዚህ ደግሞ ከተሞች ናቸው የተጠቀሱት። እነዚህ ከተሞች ላይ frequently እየመጣ ጌታ ኢየሱስ ታምር ሰርቷል። ግን ታምር የሰራበትን purpose ያላወቁ ከተሞች ናቸው እነዚህ ከተሞች። ይህን part በደንብ ስሙኝ። ለምን ካላችሁኝ የተአምራት ዓላማው የሚገባን አሁን ከምናነበው ክፍል ጋር ስናያይዘው ነው። አንዳንድ ጊዜ ጌታ በምህረቱ ተአምር ሲያደርግ ዓላማው ካልገባን አይናችን ታምሩ ላይ ይቀርና የታምሩን ጌታ ልንረሳው እንችላለን። ታምራት ዓላማው ምን እንደሆነ ታውቃላችሁ? እንደ hook ነው፣ እንደ attention መሳቢያ ነው እንጂ ultimate ግቡ እሱ አይደለም። የኢየሱስ የመጣው የሞተን ሙታን እየተነሱ ነው ብላችሁ ለዮሐንስ ንገሩት ብሏል አይደለ? Yes፣ ኢየሱስ ሙታን አስነስቷል በአገልግሎቱ of course። ግን የመጨረሻ ግቡ ሙት ማስነሳት ነው ወይ? አይደለም። በምን አወቅ? የሞተ ሰውዬ ተመልሶ ሞቷል። አላዛር ተመልሶ ሞቷል አይደለም? አላዛርን ማስነሳት ታምር ነው፣ እንክት አድርጎ ታምር ነው። Ultimate goal ኡ ግን ኢየሱስ እሱ ነው አይደለም። ጉድ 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 ብሎ ሰው ከመጣ በኋላ good news ላይ ሊነግራቸው ያ አላዛርማ ከሞት ተነስቶ እንደገና ምን አድርጓል? ሞቷል። ከተሞቻቸው ገብቶ በተደጋጋሚ ታምር አድርጎ ኢየሱስ ክርስቶስ ግን ቆይ አንተ ማነህ ብሎ ጠይቆ ወይም የእሱን ትምህርት ሰምቶ ደቀ መዝሙር መሆን እፈልጋለሁ፣ የመጣህበትን ዋና መልእክት ገብቶኛል፣ ተቀብያለሁ። እኔ የትዬ እንትና ልጅ እጇ መፈወሱ አይደለም ቁም ነገሩ፣ አንተ ፈዋሹ ራሱ ማነህ ብሎ ከሱ ጋር በንስሐ ከእግዚአብሔር ጋር ሊያስታርቅ የመጣ የተዘረጋ የእግዚአብሔር እጅ እንደሆነ እንዲያውቁ ነበር የፈለገው። እዚህ መረዳት ላይ አልደርስ ሲሉት እነዛ ከተሞች ኢየሱስ መንቀፍ ጀመረ። ትንሽ ከበድ ያለኝ text ነው ይሄ ክፍል ሳጠናው ቆይቷል ከተመለከትኩት፣ ግን እየቆየ እየቆየ okay እያልኩ የገባኝ ክፍል ነው። በአንዴ ሊገባኝ አልቻለም። ይሄ ለምንድን ነው በአንዴ ያልገባ? ጥያቄህስ ምንድን ነው ካላችሁኝ ማንም ሳይጠይቀው ቤተሳይዳ ገብቶ፣ ኮራዚ ገብቶ፣ ቅፍርናሆም ገብቶ ሰዎችን ፈውሶ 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 ታምር ሰርቶ አዝኜባችኋለሁ ይባላል ነው? እንደዚህ አታነቡም መጽሐፍ ቅዱስ እናንተ። እኔ እንደዚህ ነው የማነበው። ገባ ከተማቸው እንኳን ገባ፣ ታምር ሰራ፣ እሰይ እንኳን ሰራ። ወዲያው ደግሞ ምልስ ብሎ አዝኛለሁ። ለምንድን ነው የምታዝነው? በእነዚህ ከተሞች አዝኛለሁ። ለምንድን ነው የምታዝነው? ሳትጠየቅ ነው ራስህ መተህ ታምር የሰራኸው።
ታምር ከሰራ በኋላ በእነዛ ህዝቦች ማዘን ምንድን ነው የሚያስብል ነው። ያዘነበትን ምክንያት ግን በደንብ ስታዩት ኦ የመጣበትን ዋና ዓላማ miss ያደረገ community ውስጥ ነው ራሱን ያገኘው። ስለዚህ ሊያዝን ይገባል። ስለዚህ ልክ ነው ብዬ ተስማማሁኝ እንጂ መጀመሪያ ትንሽ ከብዶኝ ነበረ። በራሳችሁ አስቡት እስቲ። አንድ ሰው ቤታችሁ መጣ፣ በጣም አጥብቆ ጠየቃችሁ። ምንድነው ችግርህ አላችሁ። ችግሬ ይሄ ነው አላችሁት። ሰጣችሁ ችግራችሁን የምትቀርፉበትን ነገር። ልክ ሊወጣ ሲል ግን አንተ ግን ሰው አይደለህ፣ አዝኜብሃለሁ። ና ና ና ና እኮ ነው የምትሉት። ና ከፈለግኩ ውሰድ። እንዴ ምን አረኩ? ከችግር ያወጣኸኝ ሰጠኸኝ የሆነ ደስ የሚል ነገር። በቃ ተመሰጋግነን መለያየት ነው እንጂ ያለብን እንደዚህ እያልክ ትወጣለህ እንዴ ነው አይደለም የምትሉት? ይሄ አሁን የማነብላችሁ ክፍል ለኮራዚ፣ ለቤተሳይዳና ለቅፍርናሆም ልክ እንደዚህ አይነት case ነው የሆነባቸው። ራሱ መጣ ከተማቸው፣ ታምር ሰራ፣ አዝኛለሁ አለ። ለምን? ቁልፍ ቃል ላሳያችሁ ነው። ቁጥር 20፣ በዚያን ጊዜ የሚበዙ ታምራት የተደረገባቸውን ከተሞች፣ ሶስት ከተሞች በተለይ ኮራዚ፣ ቤተሳይዳና ቅፍርናሆም ናቸው። የሚበዙ ታምራት የተደረገባቸውን ከተሞች ንስሐ ስላልገቡ፣ እቺ ናት ቁልፏ። አያችሁ፣ አሁን አንድ ሰው እጁ ተፈውሶ ልቡ ካልተፈወሰና ከጌታ ጋር ካልታረቀ meaningless ነው ነው የዚህ ክፍል ዋና ሀሳብ። እንደዚህ አይነት ነገር አለ ወይ? እንክት አድርጎ ነው ያለው ሰው። እውነት አሁን ጌታ በተአምር እጁን ፈውሶለት ልቡን አይሰጥም? Yes። በምን አወክ? እንደ ሳስበው ሳስበው አይደለም። አንደኛ ነገሥት ምዕራፍ 13 ላይ ሂዱና ተመልከቱ። የእስራኤል ንጉሥ ሆኖ የተነሳ ኢዮርብዓም የሚባል ሰው ነበር። እንደ ካህን አረገው፣ ብድግ አድርጎ በገዛ ጊዜው በራሱ ጊዜ። ካህን እኮ አይደለም። ምንድን ነው የካህን ስራ ነው ያቀተኛል አለና ዕጣን አውጥቶ ማጠን ምናምን ምናምን ጀመረ። በሰራው መቅደስ ውስጥ በቤተልና በዳን ሰርቶ ነበር። ከዛ እግዚአብሔር ከይሁዳ ከታች ከደቡብ አንድ ወጣት ነቢይ ላከበት። ነቢዩ ሲደርስ እዛ ንጉሱ የሚሰራውን ሲያየው በፍጹም ያልተፈቀደ ስራ ነው የሚሰራው። ትሰማለህ አለው ያ ነቢይ፣ ያ ወጣት ነቢይ፣ እግዚአብሔር እንዲህ ይልሃል፣ ለዳዊት ወደፊት ኢዮስያስ የሚባል ልጅ ከዘሩ ይነሳና ይኸውን የሰራኸውን መሰዊያ ያፈርሰዋል፣ ምልክቱ ከፈለክ ይሄ ነው ብሎ ሲናገር የማን ጥጋበኛ ነው ደግሞ እንደዚህ አይነት ትንቢት የሚናገረው ብሎ ሊይዘው እጁን ሲዘረጋ እጁ ደርቃ ቀረች። የሰው እጅ አድርቀህ የት ነው የምትሄደው? ናና ጸልይልኝ ያለው ያንን ወጣት ነቢይ። መጣና ጸለየለት። እጁን check ሲያደርገው ተፈወሰ። አለ፣ በል ወደ ቤት እንሂድና በልተህ ጠጥተህ። No, no, no፣ አልበላም አልጠጣም፣ በሄድክበት እንዳትመለስ ብሎኛል እግዚአብሔር። No፣ ሂድ በቃ ከዚህ አለው። ሄደ። እጁን check ሲያደርገው ተፈውሷል። እስከ መጨረሻውም ተፈውሷል። ልቡ ግን አንድም ቀን ለእግዚአብሔር አልተከፈተም። ይሄ ሰውዬ የእስራኤል ነገስታት በክፉ መንገድ የሚሄዱ መንገድ የቀደደላቸው ኢዮርብዓም። ታዲያ ሰው እጁ ተፈውሶ ልቡ ካልተፈወሰ ዋጋ እንደሌለው ከአንደኛ ነገስት 13 አትማሩ? ለአንዳንድ ሰው የህይወት መጨረሻ የእግር መፈወስ። No, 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 no፣ የአይን መፈወስ ከሞት መነሳት እንኳን አይደለም የመጨረሻ ግቡ ምንድን ነው ታዲያ? ንስሐ ገብተህ ከእግዚአብሔር ጋር ታርቀህ የመንፈስ ቅዱስ ማደሪያ ሆነህ አባ አባት ብለህ ምጮህበት ብለህ የማታውቀውን መንፈስ፣ ክብር ለእግዚአብሔር ይሁን። በፍጹም ብትማር የማታውቀውን ልሳን፣ አሁን ትምህርት ቤት ገብተህ ተምረህ ታውቀዋል? አታውቀው። የእግዚአብሔር ነፃ ስጦታ ነው ይሄ። እሱን experience አድርገህ የዘላለም ሕይወት ዋስትና አግኝተህ እየተፍለቀለክ በመንፈስ ቅዱስ ተሞልተህ ኖረህ ወደ አገለገልከው ጌታ መሰብሰብ ነው ቁም ነገር እንጂ ኢየሱስ በከተማቸው ገብቶ የሰራው ተአምራት ultimate ግቡ አልነበር። እነሱስ እዛው ፈውሱ ላይ ቀርተው ቁጭ። ከዛ ከተማ አሁን ኮራዚ ገብታችሁ፣ ቤተሳይዳ ገብታችሁ፣ ቅፍርናሆም ገብታችሁ ሰውን interview ብታደርጉት እንዴት ነው ይሄ ከተማ ይሄ መሲሁ ከገባቸው? ኧረ ተወኝ፣ ፈውስ በፈውስ፣ ኧረ እባክህ፣ አዎ የሚገርም ነው። እና አሁን ስለ እሱ ምን ታስባለህ? እጅ ፈዋሽ ነው በቃ። እና ምን ፈለክ ከዚህ በላይ? እሺ እግር ፈዋሽ፣ የትዬ እንትናም ልጅ እግሯ ተፈውሷል፣ እግር ፈዋሽ፣ እሺ አይን ፈዋሽ ብለው በገሊላ የተካሄደን miracle ወይም ተአምራት ብቻ ነው እንጂ የሚነግሯችሁ ከዚህ አልፈው አላወቁትም ኢየሱስ። ታዲያ እንዴት ነው የማያዝነው እንዴ? እኔ እንኳን አሁን እስቲ አስቡት፣ ከዚህ ብድግ ብዬ ጅማ ተሳፍሬ ሄጄ፣ እኔ እቺ ጅማ አፌ ላይ ስለምትመጣ ነው እንጂ ጅማ ምንም የለኝም። በእርግጥ ወዳታለሁ ጅማን፣ ምንም ጥያቄ የለውም። በጣም ወዳት ሀገር ነች።
አሁን ብድግ ብዬ ተነስቼ ሄጄ ጅማ ደርሼ የሆነ ሰው ቤት አንኳኩቼ አታውቀኝም እኔን ብዬ የከፈተውን ሰው አላውቅህም። እኔ ድሮ እኛ ሰፈር ተከራይታችሁ ስትኖር የጋሽ እንትና ልጅ አይደለ? አዎ። እንዴት ብለህ መጣ እዚህ ድረስ? የሚገርም ነው። ግባ ብሎ ቢያስገባኝ በጣም ያስደስተኛል አይደለም? ግን ግግም ብሎ አላውቅህም ቢለኝስ በጣም አያሳዝንም? ከዚህ ድረስ ተሳፍሬ ሄጄ አስቡት፣ እነሱም ብዬ ሄጄ ማለት ነው። ግን የኔ ትልቁ ኪሳራ ምንድን ነው? ተመልሶ ተሳፍሮ መምጣት ነው። ኢየሱስ ከሆነ ከተማ አይደለም የመጣው፣ ከሰማይ ነው የመጣው። ገብቷችኋል? ከሰማይ ነው የመጣው። ትቶት የመጣውን ዙፋን ማሰብ ያስፈልጋል። ትቶት የመጣውን position እና ማንነት identity ማሰብ ያስፈልጋል። ስጋ የለበሰው ሰው የሆነው ለነዛ ከተሞች ሲል ነው። አላወቁት። ወዮልሽ። በዚያን ጊዜ ብዙ ታምራት የተደረገባቸውን ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ። እንዲህም አለ፣ ወዮልሽ ኮራዚ። እንዴ በጣም በጥንቃቄ ካላያችሁት አይገባም። ራሱ ከተማቸው ገብቶ ራሱ ፈውሶ ሰው ሲፍለቀለቅ ሰው ሲደሰት በዛ መካከል እንዴት ወዮልሽ ይባላል? ወዮልሽ ተብለውም በተመለሱና በታረቁ በንስሐ ከእግዚአብሔር ጋር። አንዳንድ ነገር እኮ ፍርጥ አድርጎ መናገር ነው የሚሻለው አይደለ? ከመሽከርከር ማለት ነው። አሁን እነዚህን ሰዎች አስቡት። እነዚህን ከተማ አባባሌ እምላችሁ ስላችሁ እንዴ አባባሌም እምላችሁም ስላችሁም አንድ ነው። በነገራችን ላይ ሰው እንቅጩን መናገር ሲያቅተው ነው እንደዚህ የሚሽከረከር። ስልሽ አባባሌ ማለቴ ልልሽ ያሰብኩት እንዴ በላት በቃ ምን አሰቃየ? ለምንድን ነው የምትሽከረከረው? አሁን አባባሌ ስልሽ ማለቴ አንድ ናቸው። ለዚህ ነው ከወዮልሽ የጀመረው ልላችሁ ነው። ምንም መሽከርከር አያስፈልግም አለ ኢየሱስ። በቃ እነዚህ ከተሞች ወዮልሽ አለ። በቃ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ። በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን፣ ማናቸው ጢሮስና ሲዶና? የብሉይ ኪዳን ከተሞች ናቸው። ምን አይነት ከተሞች ናቸው? በኃጢአታቸው የሚታወቁ። አሁን ሲዶና እኮ የነ ኤልዛቤል ከተማ ናት። ኮራዚና ቤተሳይዳን ከነ ኤልዛቤል ከተማ ከሲዶናውያን ጋር አገናኝቶ ኢየሱስ በምሳሌ ይናገራል። Yes፣ በእናንተ የተደረገው ተአምራት አያምኑም በሚባሉ በእነዚህ በጢሮስና በሲዶና ከተማ ተደርጎ ቢሆን ኖሮ ማቅ ለብሰው አመድም ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበር። አሃ፣ ተአምራት ዓላማው ሰው ንስሐ እንዲገባ ማድረግ ነው። Yes። አሁን ቢያቅበት እኮ ኢዮርብዓም እኮ አንደኛ ነገሥት 13 ላይ እግዚአብሔር ልቡን ነበር የፈለገው፣ በእጁ በኩል ሊገባ ማለት ነው። ወይ ፍንክች አባብል ልጅ ከእጄ አያልፍም ማለት። ታዲያ ይሄ ወዮልሽ ካልተባለ ማን ሊባል? ወዮልህ ኢዮርብዓም ነው። ከእጃችን ይለፍ ጌታ፣ ከእግራችን ይለፍ፣ ከዓይናችን ይለፍ፣ ያግኘው ልባችንን። ክብር ለጌታ ይሁን። በእውነት በቃ ያግኘው፣ ያግኘው። ደግሞ ይገባዋል፣ ይገባዋል። ልብ ሊሰጠው ይገባል ጌታ። ልጄ ሆይ ልብህን ከብዙ ጊዜ በፊት ማቅ ለብሰው አመድ ንስሐ በገቡ ነበረ። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና። ምን ማለት ነው? የልመና ቀን አለው እግዚአብሔር። ተመለሱ፣ ንስሐ ግቡ፣ ታረቁ። ይሄ ግን የሚዘጋበት ቀን አለ። መጽሐፍ ቅዱስ በጣም በግልጽ ከሚያስተምራቸው ትምህርቶች አንዱ ለሁሉም ጊዜ አለው። ለምን ለልመና ጊዜ አለው። አሁን ወንጌል ስርጭቶች እየወጡ የሚለምኑበት ዘመን ነው አይደል? ይሄ ዘመን there is time ግን በቃ የሚባልበት የ judgment time ደግሞ አለ። በፍርድ ቀን ሲል ጌታ ኢየሱስ ክርስቶስ መቼም የኢየሱስን ንግግር ሙሉን ነው አይደል ማመን ያለብን? አዎ፣ የልመና ቀን አለው ጌታ። አሁን በየፕሮግራሙ እስቲ ጌታ የምትቀበሉ እስቲ ተነሱ ብለን ልመና ላይ ነው አሁን ያለ ነው። ልመና የሚቆምበት ቀን አለ። በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበርና። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሰዶም ሀገር ይቀል። ሰዶም ማን ናት? ግብረ ሰዶም የሚባለው እኮ እዛ practice የተደረገው ነገር እኮ ነው። ከእሷ ጋር ተያይዞ ግብረ ሰዶም ምናምን የምንለው እኮ አሁን በሰዶም ነው መጀመሪያ practice የተደረገው ይሄ የተመሳሳይ ጾታ ግንኙነት። ሰዶምን ከቅፍርናሆም ጋር ኢየሱስ ያገናኛል። Yes። ቅፍርናሆም ምን አይነት ከተማ ናት? ለኢየሱስ እንደ station ናት ቅፍርናሆም። አገልግሎ አገልግሎ መጥቶ አረፍ የሚለው ቅፍርናሆም። እንደውም ከነ ጴጥሮስ ጋር አገልግሎ አገልግሎ እዛ ገሊላ ባህር አካባቢ አገልግሎ ሲመለስ ቅፍርናሆም የጴጥሮስ አማት አለች። እንደ እታባ እንደምንላት አይነት ትመስለኛለች። ዝም ብዬ እንዲህ በጭንቅላቴ ሳስብ የጴጥሮስን አማት በራሴ ጊዜ እታባ ብያታለሁ። እና ኢየሱስ ከደቀ መዛሙርቱ ጋር አገልግሎ ሲመለስ በቃ እታባ ጋር እንሂድ ብለው የሚመጡ ነው የሚመስለው። እታባ እዚህ ካለች እንግዲህ በጣም ይቅርታ። እታባ ጋር ሲመጡ ምግብ ሰርታ አብልታቸው እግራቸውን ታጥበው አረፍ ብለው ደግሞ በነጋታው ለአገልግሎት ይወጣሉ። ለኢየሱስ station ናት ቅፍርናሆም ማለት። ከዛ እየተነሳ ነው በቃ travel የሚያደርገው። ቁጥር 27 ሁሉ ከአባቴ ዘንድ ተሰጥቶኛል። Wow! ልክ ዮሐንስ down ሲሆን ኢየሱስ ስለ ዮሐንስ ትክክለኛ መረጃ ነበር የነበረው። ስለ ራሱ ያለውን መረዳት ተመልከቱ። ኢየሱስ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ። አሁን ሰው ብኤልዜቡል ስላለብህ ነው፣ አንተ የቀራጮችና የኃጢአተኞች ወዳጅ፣ አንተ እንደዚህ የፈለጉትን ስም ይስጡኝ፣ እኔ ትክክለኛ ማን እንደሆንክ የሚያውቀኝ አባቴ ነው። አባቴንም ሙልጭ አድርጌ የማውቀው እኔ ብቻ ነው። ስለዚህ ሰው መጥቶ ስለ አባቴ ቢያወራልኝ የተሳሳተ ነገር ድንግጥ አልልም፣ አውቀዋለሁና። ስለ እኔም የማይሆን ነገር ቢለጥፉብኝ አልደነግጥም። እኔን define የሚያደርገኝ አባቴ ነው። ከዚህም በኋላ ማለት ተመልሶ ከዛ mood ወጥቶ እንዴት አይነት state ውስጥ እንዳለ ተመልከቱት። ኢየሱስ ትልቋን ግብዣ ጋበዘ። ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ፣ በጣም የምናውቀው ጥቅስ፣ በጣም ብዙ ኮንፈረንስ ሲደረግ የምንለጥፈው ጥቅስ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችሁ። ምን አይነት ግብዣ ነው ይሄ? ለግብዣ እኮ እናንተ ብርቱዎች ነው እኮ የሚባለው። እስቲ አሁን ወታደርነት ሊቀጥር ሲል መከላከያ ምንድነው የደከመ ይላል። መስፈርቱ ላይ አንብባችሁ ታውቃላችሁ? እድሜ ከ18 ዓመት እንደዚህ እስከዚህ ድረስ፣ የትምህርት ደረጃ እንደዚህ ምናምን ይልና ኪሎ ምናምን ነው እንጂ የሚለው faint ያደረገ እቀበላለሁ አይቀበልም። መከላከያ faint ያደረገ ሰው አይቀበልም። ቀይ መስቀል ነው እንዴ መከላከያ faint ያደረገ ሰው ምን ያደርግለታል? የደከመ፣ ተስፋ የቆረጠ፣ ግራ የተጋባ ካለ እቀጥራለሁ። አይቀጥርም፣ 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 አይቀጥርም። የትኛውም ግብዣ qualification ወይንም መስፈርት ካስቀመጠ ብርታትን ነው የሚያስቀምጠው። ወላ ሰርግ በሉት፣ ወላ ፓርቲ በሉት፣ ወላ የሆነ ነገር በሉት፣ መስፈርቱ fit የሚያደርግ ነው የሚለው። Even አንዳንድ ጊዜ የ dressing code ሁሉ አለው። አንዳንድ ፓርቲና ግብዣ ስትለብሱ እንደዚህ ኮትና ሱሪ ልበሱ፣ ሴቶች ቀሚስ ልበሱ እንደዚህ ምናምን ብሎ ነው የሚያስቀምጠው። መጣ ኢየሱስ። ለዚህ ነው የሚለየው ኢየሱስ። በቃ ኢየሱስ different ነው። በቃ ሌላ አይነት ነው። የለም፣ የለም፣ የለም። በዓለም calculation ውስጥ በፍጹም የለም። በቃ ተጋባዦች የሚያሟሉት መስፈርት ምን እንደሆነ ታውቃላችሁ? Faint ማድረግ። Faint አርገሻል? አዎ። ተስፋ ቆርጠሻል? አዎ። ለምንም አልሆንም ብለሻል? አዎ። ሰው ሁሉ በቃ እንክትንፍ ብሎ ትቶሻል? አዎ። ነይ እስቲ። ማን አፉን ሞልቶ እንደዚህ ጠርቶ ያውቃል? መጽሐፍ ማንም ጠቁሞ ሊያውቁ ይችላሉ። ሰው ወደ እንትና ሂድ፣ እንትን ከተማ አንድ ነብይ አለ፣ ሂድ፣ እንደዚህ ሂድ፣ እንደዚህ ሂድ። መጣ ጀግናው። ወደ ማንም refer አልክህም። ወደ ማንም፣ ወደ ማንም። እኔ በቂ ነኝ አለ። ክብር ለኢየሱስ ይሁን። እኔ በቂ ነኝ፣ ና እኔ ጋር አለ። ለዚህ ነው ቤተ ክርስቲያን scriptural mandate ስላላት ነው ሰዎችን ኑ ወደ ኢየሱስ የምትለው። ደግሞ ማሳፍሮን አያውቅም ኢየሱስ። ኑ ብለን እንጠራቸዋለን። ይጎበኛቸዋል፣ ይዳስሳቸዋል፣ ያቅፋቸዋል፣ ያሰማራቸዋል። ክብር ለእግዚአብሔር ይሁን። የማያሳፍር ጋባዥ። ደካሞች አቤት ና፣ አረ እኔ ለምንም አልሆንም። ነገርኩህ እኮ ለምንም ስለማትሆን እኮ ነው የጠራው። ይሄ ሁሉ rejection ባለበት፣ ይሄ ሁሉ senseless የሆነ ትውልድ ባለበት ነው ከሆነም ይሄን ግብዣ የሚጋብዘው። ይሄ የደቀ መዝሙርነት ጥሪ ነው። በቃ እኛ አፋችንን ሞልተን ብንናገር ምንም አይሰቀጥጠንም። ለምን? ባለቤቱ የጋበዘውን ግብዣ ነው የምንጋብዘው። እኛ በወኪል እኮ ነው። ቤተክርስቲያን እኮ ባለቤቱን ወክላ ኑ ወደ ኢየሱስ የምትለው። መጀመሪያ ባዩ ማን ነው? ራሱ ባለቤቱ ነው። ኑ ወደ እኔ ስላለ ኑ ወደ እሱ እንላለን። እኛ ጉዳችን የሚፈላው ኑ ወደ እኛ ያልለት ነው። እኔ ወደ ራሴ ወደ አብርሃም የጠራውለት እሱ ጉዴ ፈላ በቃ የዛን ቀን። ለምን? እኔ ሰውን ወደ እኔ አምጥቼ ምንም ላረገው ስለማልችል፣ ወደ ጌታ ግን የመጥራት scriptural mandate ተሰጥቶናል። ክብር ለእግዚአብሔር ይሁን። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ግን አላለቀም ግብዣው። ልክ የሰርግ ካርድ ላይ አይታችሁ ከሆነ የሰርግ ካርድ ላይ የሚጻፈውን ሙሉውን ካላነበባችሁ ችግር ነው። የማክበር ሰላምታችንን እያቀረብን የልጃችን የወይዘሪት እከሊትና የአቶ እከሌ ሰርግ በዚህ ቀን በዚህ ቦታ በዚህ ሰዓት ስለሆነ ከዳሽ ጋር ወይም ባለቤት ካለን ከባለቤቶ ጋር እንዲገኙ ጋብዘኖታል። አላለቀም፣ ገና ከስር አለ። አድራሻ ከቶታል 100 ሜትር፣ ቶታልም እንደ ጅማ ናት። ከማደያዎች ሁሉ ቶታል ናት አፌ ውስጥ የምትፈታ። ለዛ ነው። ከቶታል 100 ሜትር ወደ ግራ ገብቶ ከዛ አላለቀም። አሁንም አክባሪዎ እከሊትና እከሊት፣ አሁንም አላለቀም። ለህፃናት ቦታ የለም። አንዳንድ ሰው አንብቦት አውቆ ይሁን ሳያነብም ይሁን ስድስት ልጅ ስድስት ልጅ ይዞ ይመጣል። እንዴ ለምንድን ነው ሰርገኞቹ ካርዱ ላይ እንደዛ ሙሉ ነው የጻፉት? ሙሉ አናነብም እንዴ? ሙሉ እኮ ጻፉልን እኮ፣ ሙሉ እኮ ጻፉልን። ጋባዦቹ የላኩልን የሰርግ ካርድ ላይ ሙሉውን በ purpose ነው የተጻፈው። ትርፍ ቃል የለም። ጋባዡ አሁን እዚህ ጋር ይኸውላችሁ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ፣ እኔም አሳርፋችኋለሁ ይላል። እዚህ ጋር ነው ብዙ ጊዜ የምናበቃው፣ ግን አላበቃም። የግብዣው ንግግር ምንድን ነው የሚለው? ቁጥር 29 ቀንበሬን በላያችሁ ተሸከሙ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። ሸክም ከብዶሃል? አዎ ና እሺ። ሊያሳርፈኝ ነው ስል እንደገና ሸክም፣ እንደገና ቀንበር። በደንብ ማየት ነዋ። በደንብ ለልጆች ቦታ የለንም እኮ፣ ይሄ ነው እኮ። ሙሉውን ማንበብ እኮ የሚያስፈልገው ለዚህ ነው። ግብዣው የምንድን ነው? ዓለምና ግሳንግሱ ኮተቱ ያሸከመህን ላራግፍልህ፣ በሕግ በኩል ይጸደቃል የሚል የፈሪሳዊ ትምህርት፣ ይሄ የ legalist ኦች ትምህርት ምናምን ይዘህ እድሜህን ልትፈጅ ከነበርክበት ነገር ልገላግልህ። ከዛስ እንደ ጌጥ ቁጭ ላረግህ አይደለም፣ የእኔ ቀንበር አለች። ክብር ለጌታ ይሁን። እሷም ምን ላረግብህ? ላሸክምህ። ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ። ምንድን ነው የምንማረው? እኔም ቀንበር ተሸክሜ ነው። Original ማንነቴ ይሄ አይደለም። የአባቴን ፈቃድ ለማድረግ ወርጄ ነው። ስለዚህ የአባቴን ፈቃድ ለማድረግ እንደወረድኩ እናንተም የኔን ፈቃድ ለማድረግ ነው የምትጠሩት ማለቱ ነው። ስለዚህ ቀንበር መሸከምን ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝና። ምን ማለት ነው? አትጠርጥሩኝ፣ confidence ይኑራችሁ። ከአቅማችሁ በላይ ሸክም አሸክሜ ስትንገዳገዱ የምስቅ አይደለሁኝም። በልካችሁ ነው የማሸክማችሁ። አሁን የምትሰሩበት ቦታ አሰሪያችሁ በጣም ትሁት በጣም የዋህ ከሆነ ስራ ቦታ ሂዱ ሂዱ ነው እንጂ የሚላችሁ ቅሩ ቅሩ አይልም። Cruel የሆነ ጨካኝ ከሰው ያልተፈጠረ የሚመስል አለቃ ካላችሁ ደግሞ ነገ ሰኞ ያ ሰውዬ በቃ እንደው ፊቱን እንዴት አድርጌ እንደዚህ ነው። ኢየሱስ ምን እያለ እንደው ታውቃላችሁ? ኑ እምላችሁ እኔ የምጋብዛችሁ ኢየሱስ የዋህ ነኝ፣ በልቤም ትሁት ነኝ፣ አትሳቀቁ፣ Dictator አይደለሁም ነው እያለ ያለው። ክብር ለኢየሱስ ይሁን። በዚህ confidence ይኑራችሁ፣ አትጠርጥሩኝ፣ አይዟችሁ። በቃ ይሄ ማንነቴ ነው አለ። በቃ የማይቀየር ማንነቴ ነው በእናንተ ላይ። ቢደክማችሁ፣ ብትበረቱ፣ እሳት ብትሆኑ፣ ውሃ ብትሆኑ don't worry። በምን እኔ ሁልጊዜ የዋህ ነኝ፣ በልቤም ደግሞ ትሁት ነኝ። አላሰቃያችሁም ማለት ነው። አላሰቃያችሁም። ዓለም ናት የምታሰቃይ፣ ክፉ ነው የሚያሰቃይ። ጌታ ኢየሱስ የዋህ በልቡም ትሁት። ይሄ confidence ይኑራችሁ፣ ወደ እኔ ኑ፣ ለነፍሳችሁም እረፍት ታገኙ። እረፍቱ አለች። የሚገርማችሁ ቀንበር ወርዶልህ ከባዱ ቀሊሉ ቀንበር ተጭኖብህ ግን still እረፍት አለ። Wow! ብዙ ጊዜ እኛ የምናውቀው አሁን በበሬ በምናምን ቀንበር ሲወርድ ነው አይደለም የሚያርፈው። እኔ በሬ ከአንገቱ ላይ ቀንበር ሲደረግና ሲፈታ አይቼ አውቃለሁ። ሲታሰር ትንሽ ያስቸግራል። በተለይ አመለኛ በሬ ከሆነ ቀንበር ለማሰር በጣም ከባድ ነው። የሁለቱ አንገት ላይ ምናምን ልክ ሲፈታለት መጀመሪያ check የሚያደርገው አንገቱን ነው። አይቻለሁ እኔ በሬ ይልና አለች የለችም ነው መሰለኝ በበሬኛ፣ እኔ አላቅም። ብቻ የሆነ ሙሉ ቀን ተጭና ስለዋለች ገብቷችኋል። እንዴት ሙሉ ቀን ተጭና እኔ አንዳንዴ አሁን መነጽሬ ሙሉ ቀን አድርጌ ማታ ሳወልቀው ያለ ሁሉ ይመስለኛል። Check አደርገዋለሁ እንደዚህ አለ አላወለኩትም እንዴ ምናምን ብዬ። ስለዚህ በሬውም እንደዛ ነው ይልና ይሄ ጮጎጊቱንም ምኑንም ሳሩንም ከዚህ ላይ ያላቅቅና በዛው check አድርጎ ከሌለች ቀን ሲመኛት የነበረችውን የትዬ እንትናን ገለባ ለመብላት ይሄዳል። ለምን? ተፈትቻለሁ ነው። በኢየሱስ ጥሪ ግን እንደዚህ አይደለም። የዓለም ቀንበር ይሰበርልሃል፣ ይነሳልሻል። ልዝቧን የጌታን ቀንበር ተሸክመሽ ግን የረፍት ህይወት ትኖሪያለሽ። እንዴት? ይሄ ነዋ የክርስትና ጉዞ። Amazing ነቱ እኮ እዚህ ላይ ነው። ቀለል ያለች የጌታ ቀንበር አለች፣ ተሸክመሽ ግን ታርፊያለሽ። ነፍሳችሁም ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም የተጠራጠረ ዮሐንስ ነበረ። ኢየሱስ ግን don't worry፣ እኔ ጋ ያለው መዝገብ፣ እኔ ጋ ያለው ትርጉም definition perfect ነው። ዛሬ መጠራጠሩን አትይ፣ ዛሬ ማልቀሱን አትይ። መጨረሻ የዚህ መሆን መጨረሻ ይሄ አይደለም። መጨረሻ እኔ ጋ ነው ያለው። ክብር ለኢየሱስ ይሁን።
በጣም ነቃፊ የሆኑ ከተሞች ነው። ከዛ በፊት ያ senseless የነበረ ትውልድ ነበረ። ይህን ትውልድ በምን እመስለዋለሁ? ምንም respond በማያደርግ፣ ምላሽ በማይሰጥ። Okay። ቀጠለና ደግሞ እነዛን ከተሞች ነቀፋቸው። መጣና ግን ወደ immediate circle ኡ፣ አጠገብ ወዳሉት ወደ ደቀ መዛሙርቱ ሲመጣ ግን wow፣ ልክ ዮሐንስ perfect፣ አይዞ እኔ ጋር ያለው ትርጉም አሪፍ ነው እንዳለው፣ ደቀ መዛሙርቱ ጋር ስንመጣ ደግሞ ትክክለኛ ጥሪ እናንተ ለትክክለኛ ጥሪ የሰጣችሁት ምላሽ ምን አይነት status እንደሚያሰጣቸው ስንመለከት፣ ከጥበበኞች ከአዋቂዎች ሰውረህ ለእነዚህ ስለገለጥክላቸው አመሰግናለሁ። እናንተ ቀንበር ተራግፎላችሁ ከዛ ተሸክማችሁ ያረፋችሁ ናችሁ ማለት ነው። ዘዳግም 32 ላይ ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናትም ላይ እንደሚሄድ እንደ እግዚአብሔር ያለ ማንም። ዛሬ ይሄን መልእክት ሳጠቃልል እኔ ክርስቲያን ሆይ፣ ደቀ መዝሙር ሆይ፣ ቀንበር ተራግፎልህ ቀንበር ተሸክመህ እንዳንተ ያረፈ ሰው የለም። ክብር ለእግዚአብሔር ይሁን። ትኩረት ልስጥ ያልኳቸው የመጨረሻዋ ላይ ለዛ ነው። እኛ senseless ከሆነውም ማህበረሰብ ጋር የምንመደብ አይደለንም። እንደተነቀፉት ከተሞችም ህዝቦች አይደለንም። የሆነ ጊዜ ተነክተን እጅ የሰጠን ሰዎች። ክብር ለእግዚአብሔር ይሁን። ከአዋቂዎች ሰውረህ ለህፃናት ገለጥክላቸው እንዳለ እንደተገለጠላቸው ህፃናቶች ነን እኛ። ክብር ለጌታ ይሁን። ቀንበር በጣም የተጫነብን ሰዎች ነበረን የሆነ ጊዜ። ጌታ ኢየሱስ ነው በግብዣው ኑ ብሎ ቀንበራችንን ያሳረፈን። ግን ዝም ብለን ደግሞ እንደው purposeless እንደሆነ ሰው ህይወታችንን ዝም ብለን ደግሞ እንዳንመራ ቀሊል የሆነችውን ሸክሙን ልዝብ የሆነችውን ቀንበሩን ደግሞ የተሸከምን ሰዎች ነን። አሁን ለአንድ ዓለማዊ ሰው የጌታን ቀንበር ተሸክሜያለሁ ስንለው ተሸከምሽ ሊለን ይችላል። የእኛ ትርጉም ግን እንደዛ አይደለም። እንደ ይሹሩን ሆይ ነው። አሜን አሜን። ክርስቲያን ሆይ፣ ከባድ ቀንበር ተራግፎልህ፣ ቀሊል የሆነ የጌታ ቀንበር ተጭኖብህ እንዳንተ ያረፈ ማንም የለም። Yes.